የተከበራችሁ የጉዳያችን ተከታታዮች፣ ጉዳያችን ዛሬ የኬንያው ፕሬዝዳንት ዊሊያም ሩቶ በዋይት ሀውስ ያደረጉትን የራት ግብዣ በተመለከተ በርካታ ኢትዮጵያውያን በተለይ በዩቲዩብ እና አንዳንድ ምሁራንም ጉዳዩን አስመልክተው ይመለከቱበት የሞከሩት ጥግ በተመለከተ በተቃራኒ ያለውን እሳቤ በተመለከተ ጉዳያችን አንዳንድ ነጥቦችን ታነሳለች። እንግዲህ ጉዳዩ በጣም ያለንበትን የእሳቤ ደረጃ የሚያሳየኝ ስለሆነ በእውነቱ ከሰሞኑ ብዙ ሰዎች በተለይ በዩቲዩብ ላይ በኢትዮጵያ ጉዳይ ላይ ሀሳብ የሚሰጡ ምሁራን እንግዲህ ከአለፈውም ትውልድ ከአሁኑም ትውልድ በጋዜጠኝነት ላይ ያሉትም ምሁራንም በሙሉ በጣም በሚገርም ደረጃ ያዩበት እይታ እኔ ከማስደንገጥ አልፎ ከማሳዘን አልፎ በእውነት ከፍተኛ የአስተሳሰብ ድህነት ውስጥ እንደገባን ሁሉ ነው ያሳየኝ እና በጣም አዝኛለሁ። እንደውም ይሄንን ሀሳብ በጽሁፍ ለመግለጽ በጣም ቃላቶች ሁሉ የሚበቁ አልመሰለኝም እና በጣም የአስተሳሰብ ልዩነት ላይ እንዳለን በደንብ ነው ያሳየው። በመጀመሪያ ደረጃ በነጩ ቤተ መንግስት ገብቶ የምስር ወጥ መብላትን በለው እንግዲህ ምስር የሚለው ራሱን የቻለ ረጅም ታሪክ ስላለው በምስር ወጥ የመቀየር የምን የሚሉ ትርጉሞች ስለሚሰጡት እኔ በዛን ያህል ላወርደው አይደለም ጉዳዩን በጣም እንደው ለማራከስ ምንም ማለት አይደለም፣ በዲፕሎማሲውም በምንም ማለት አይደለም ለማለት ብዬ ለማውረድ አይደለም። በዛ ደረጃ ላይ ግን እኛ ያለንበትን አለማወቅ ራሱ ደግሞ በጣም ያስደነግጣል። አንዳንድ ጊዜ ትንሽ ተስፋም እንደው ጭላንጭል አላቸው ሁሉ የሚባሉ ሰዎች እንዴት እንደሚያዩዋት ኢትዮጵያን፣ አገራቸውን አሁን ያለችበትን ሁኔታ የእድገቱን የሚለኩበት መንገድ፣ ወደፊትን የሚያዩበት አሁን የቆሙበትን መሬት እንደገና ደግሞ አንድ የውጭ ሀገር በሚሰጠን ሙገሳና ልኬት ደረጃ የሀገራችንን ምጣኔ ሀብት አኗኗርም ተስፋዋንም ማንነቷንም ሁሏንም ነገር እንዴት አድርገን ገደል እንደምንከተው ስንመለከት በጣም ነው ያዘንኩት። በእውነት በጣም ነው ያዘንኩት። እና ለምን ተደነቀ አይደለም፣ ግን እይታችን በጣም ችግር አለበት። አሁን በጣም ችግር ላይ ነው ያለነው በእውነት ለመናገር። አንደኛ አሁን ያለውን ማናቸውንም የኢትዮጵያን የፖለቲካም ምጣኔ ሀብትም ማህበራዊም እንደው ሌላው ሂደቶቻችንን ሁሉ ታሪካችንን ወደኋላ ሁሉ reference የምናደርጋቸው ምሁራን እየመጡ እያንዳንዱ ላይ ሀሳብ የሚሰጡን ስላጣን እንደፈለግን የምንባዝን ህዝብ ሆነናል። እንደፈለግን እንደው በቅርብ ታሪካችን እንኳን እንደነ ፕሮፌሰር መስፍን የሚሏቸው reference አንድ ይሄ የተበታተኑ ሀሳቦችን ማሰሪያ አድርገው ቅርጽ ሰጥተው እንደዚህ ነው ለካ ማሰብ ያለብን ይሄን ብለን እንድንል የሚያደርጉ ሀሳቦች የሚሰጡን ምሁራን ነበሩን። እና አሁን ደግሞ አሉ የሉም ማለት አይደለም፣ ግን አይናገሩም። በአብዛኛው ጸጥ ብለዋል፣ ዝም ብለዋል። እና ይሄ በጣም ጎድቶናል በእውነት። ይሄ የኬንያው ፕሬዚዳንት ዊልያም ሩቶ በዋይት ሀውስ ገብተው መጋበዛቸውን ያየንበት እይታና ሌሎች ደግሞ እኛ በማንፈልገው መንገድ ቀርጸን የሆነ ነገር ስዕል እንዲሳል ያደረጉብን በጣም የህፃን ልጅ ጨዋታ አይነት ነገሮች በጣም ከባድ አደጋ ላይ እንዳለን የሚያሳይ ነው። እና እኔ እውነት በእውነት እንደዚህ አይነት ነገሮች አንዳንድ ሲነገሩ እይታችንን በደንብ ለማስተካከል መሞከር፣ ያለፈው አልፏል፣ አሁን ግን እንዴት ነው ማየት ያለብኝ እያልን ካልሄድን የበለጠ እየወረደ የማንደማመጥ የማይናገረው ትውልድ ይንቀናል እኮ። አንዳንድ ጊዜ ሰዎች ሀሳብ ስለሰጡ ሳይሆን ይሄ በተለይ አዲሱ ትውልድ እንደው ዝም ብሎ ቀላልም ትውልድ አይደለም። ስለማይናገር የቱ ላይ ማውራት ባወራ ምንም ትርጉም የለውም ስለሚል ነው እንጂ አንዳንድ እንትኖች ላይ የሚገልጻቸውን ሀሳቦች ስታዩ በጣም አልፎ የሄደበትን መንገድ ታያላችሁ። እና ይሄ ትዝብት ትውልድንም ትዝብት የሚያተርፍ፣ እኛም የሆነ ቦታ ላይ ቆመን ያን አስተሳሰባችን ደግሞ ትክክል አለመሆኑን ካላወቅን በጣም ከባድ ነው የሚሆነው ብዬ አስባለሁ። በመጀመሪያ ደረጃ የነጩ ቤተ መንግስት ግብዣ ምን ማለት ነው? እድገትን ያሳያል ወይስ የኬንያን በጣም እየገሰገሰች መሄድ የሚያሳይ ነው? ኢትዮጵያ ቀረባት ከምስር ወጡና ተጎዳች ወይንስ በቀዳማዊ አፄ ኃይለሥላሴ ጊዜ ያን ያህል አቀባበል ተደርጎልን ነበር፣ ዘንድሮ አልተደረገልንም ብለን መሀረብ ይዘን እናልቅስ? እንደ አንዳንድ ምሁራን አባባል ያ ማነጻጸሪያ ነው። ይሄ የሀገሮች የብሔራዊ ጥቅማቸውን የማስከበሪያ መንገዳቸው አይደለም ወይ? አሜሪካ በ1960ዎቹ እንደ አውሮፓውያን አቆጣጠር ቀዳማዊ አፄ ኃይለሥላሴንም ስትጋብዝ፣ ዛሬም ስትጋብዝ የብሔራዊ ጥቅሟ ጉዳይ ነው። ያን ጊዜ የነበረ ብሔራዊ ጥቅም ነበራት፣ አሁንም አላት። ያሁኑ ኢትዮጵያ ያን ጊዜ ከነበራት ደረጃ ስላልሆነችና ስላልበቃች አይደለም። በተቃራኒው ነው እንደምታስቡት፣ እኔ እስከገባኝ ድረስ። አሁን በጣም የማትፈለግ ሆና እና አሁን ኬንያ የበለጠ ተፈልጋ አይደለም። ራሳቸው ፕሬዚዳንቱም ያውቁታል ልካቸውን፣ ራሳቸውም ያውቁታል። ምክንያቱ ሌሎች ናቸው። አሁን የኬንያን የማቅረቡ ጉዳይ የኢትዮጵያ ካለችበት ዝቅ ስላለች አይደለም። አሁን ምናልባት በቀዳማዊ አፄ ኃይለሥላሴ ጋር ከነበረን ጋር አንዳንድ የማናነጻጽራቸው ነገሮች ሊኖሩ ይችላሉ። ግን ነገሮች የሚታዩትና የአንድ ሀገር አቋምና ልኬት የሚታየው አሁን ካለው ከዘመኑ ፖለቲካ ነው እንጂ 1960ዎቹ ከነበረው አይደለም። ያን ጊዜ አዎ ኢትዮጵያ የአፍሪካ ሕብረትን መስርታ በሀገሯ እንደ አውሮፓውያን አቆጣጠር በ1963 አዲስ አበባ ላይ መስርታለች። ቀይ ባህርን 1000 ኪሎ ሜትር ተቆጣጥራለች። በአፍሪካም ብቻ ሳይሆን በዓለም የነበራት ቦታ ነበር። በዛ ሁሉ ድህነቷም ውስጥ ብትሆን፣ ብዙ ችግሮችን ቢኖሩባት ያንን position ማምጣት ትችላለች። ከሁለተኛ ዓለም ጦርነት ጀምሮ በእያንዳንዱ የዓለም ጉዳዮች ላይ ተሳታፊ ነበሩ፣ ንቁ ነበሩ ዲፕሎማቶቹ። ያ ያዛ አምጥቷል። በወቅቱ ነበረ። አዎ። አሁን ላይ ግን ለአሜሪካ በአቅምም ደረጃ፣ በመፈለግም ደረጃ፣ በምስራቅ አፍሪካ በተጽዕኖም ደረጃ የኬንያ ኃይል ስላደገ አይደለም የአሁኑ ግብዣ የሚገለጸው። የአሁኑ ግብዣ እንደዛ አይገለጽም። እድገትን እንደዛ የምናየው ከሆነ በጣም ተሳስተናል። አሁን ባለው ነገር ላይ ስንመለከት ማለት ነው። የመጀመሪያው ምክንያቶቹ ምንድን ናቸው የሚለውን ማየቱ በጣም አስፈላጊ ጉዳይ ይመስለኛል። አሁን ካለው ከወቅታዊው የዓለም ሁኔታ አንጻር ስንመለከት ማለት ነው። አሁን ካለው ሁኔታ ላይ ይሄ ግብዣ በአሁኑ ወቅት ላይ ኢትዮጵያ በዓለም አቀፍ ግንኙነት ብቻ ሳይሆን በዚህ በምስራቅ አፍሪካ ላይ ወሳኝ እየሆነች መውጣቷን ማንም አይክደውም። ብዙ ልንል እንችላለን። ጦርነት አለ እኮ እኛ ሀገር፣ እኛ ሀገር እኮ ረሃብ አለ፣ እኛ አቅም የሌለን ነን፣ ሲያዩን ወደፊት እንደዚህ የምንጣላ ስለሆን እርስ በርሳችን እንዲህ የምንል ነን፣ አመራሩ እንዲህ ያለ ነው ምናምን 10,000 ብንደረድር በዛ ደረጃ ላይ ግን እንዳልሆነች በትክክል ያውቁታል። አሁን የዚህ የኬንያን መፈለግ እና እሷን አጥብቆ መያዝ የተፈለገበት፣ ማሳየት የተፈለገበት የመጀመሪያው የአሜሪካ የጭንቀት ጉዳይ ነው። ጭንቀት ጉዳይ ነው። አንድ ሰው አንድ የጨነቀበት ሰዓት ላይ ሲሆን ሳሩንም ሊይዝ ይችላል፣ የሚቧጥጠውን እሾህ ሊይዝ ይችላል፣ የሚያቃጥለውን ሊይዝ ይችላል፣ አረፋውንም ሊይዝ ይችላል። ይሄ ማለት ኬንያ ከቀዝቃዛው ዓለም ጦርነት ጀምሮ ታማኝ ሀገር ብቻ ሳትሆን በማህበራዊ engineering ም ለመሰራት በተለይ የዚህ የሉላዊነትን ቅርጽ እንድትይዝ በብዙ በቴክኖሎጂውም ባለው የዚህ ገበያ ስርዓትም የአስተሳሰብም ትምህርት ላይም ተሰርቷል ወደ ግማሽ ክፍለ ዘመን ያህል። እና በዛ አንጻር የተሻለች አንጻራዊ በሆነ መልክ በቀላሉ ይህ ሉላዊነት እንደፈለገ ሊያርፍባት የሚችል ብቻ ሳይሆን ለገበያም ምቹ፣ ቶሎም ከዛ ውስጥ ልትወጣ የማትችልና በአብዛኛው በዚህ በሉላዊነት መስመሩና በሚፈለገው ቅርጽ፣ በተለይ በምዕራቡ ዓለም በሚፈለገው ቅርጽ የመሄድ አቅሟ የተሻለች ሆና አስተማማኝነቷ ታይቷል። ይሄ ግልጽ ነው። አሁን ባለበት ሁኔታ ግን ጭንቀት የምንለው ምንድን ነው የሚለውን ማየት አለበት። ሶስት ነገሮች ናቸው የዚህ የግብዣው ምክንያት። ወደ ኢትዮጵያ ላይ እመለሳለሁኝ በትዕግስት ከሰማችሁኝ። አንደኛው ጭንቀት ነው ብያለሁኝ። ጭንቀት ማለት ምንድን ነው? የዓለም ወቅታዊ የአሜሪካ በተለይ የዚህ አስተማማኝ የሆኑ የውጭ ፖሊሲዋንም ሆነ ከረጅም ጊዜ አንጻር ጥቅም ለማስከበር ይጠቅማሉ የተባሉ አገሮች አንድ በአንድ እየተተረተሩ ነው፣ እየተተረተሩ ነው። ከዚህ ውስጥ ለምሳሌ ከፍተኛ በዓለም ላይ ከእስራኤል ቀጥሎ ከፍተኛ እርዳታ ታገኝ የነበረችው አንዷ ግብፅ ነበረች። ግብፅ በከፍተኛ ደረጃ እርዳታ የምታገኝ ነች። አሜሪካ በሁለተኛ ደረጃ ከእስራኤል ቀጥሎ የምታገኘው። ለዚህ ምንድን ነው? ቁልፍ የስልታዊ ጥቅም የሚከበርባት ሀገር በመሆኗ ማለት በመካከለኛው ምስራቅም በዚህ በመካከለኛው ምስራቅና በአፍሪካ፣ በአውሮፓና በአፍሪካ መካከል ያላት ድልድይ፣ የአስዋን ግድብ፣ የመካከለኛው ምስራቅ ሚዛን የመጠበቅ አቅሟ፣ እነኝህ ሁሉ ታይተው በተለይ ከእስራኤል ጋር ከአንዋር ሳዳት ጋር ዘመን ከተፈራረመች እና የእስራኤልን ሕልውና ካወቀች በኋላ የአሜሪካ እርዳታ ይጎርፍላታል። ያ ጎርፍ ግን የሀገሪቱን ብልጽግና በዘላቂነት አምጥቷል አላመጣም ሌላ ምርምር የሚጠይቅ ነው። ከተሞች አድገው ይሆናል፣ የአትክልት ቦታዎች፣ እርሻዎች፣ በዚህ በአባይ ጉዳይ፣ ትምህርት በእነኚህ መጥተው ሊሆን ይችላል። እነኚህ ጥሩ ነገሮች መጥተው ሊሆን ይችላሉ። ያ ከጥንት ጀምሮም የነበረችበት ቦታም ራሱ በብዙ መንገድ እድሉን ሰጥቷል። ግን ያ ሁሉ እርዳታ አሁን ግብፅን ነፃነቷን በሚያስጠብቅ ደረጃ አቆማት ወይስ ነፃነቷን በሚያሳጣ ብለን ስናይ ሌላ ራሱን የቻለ ትንታኔ የሚፈልግ ነው። ነገር ግን አሁን ምንድን ነው የሆነው? ግብፅ ከእስራኤል ጋራ በተለይ በከፍተኛ ውጥረት ውስጥ ገብታለች። የዘላቂ የእስራኤል ወዳጅም ልትሆን እንደማትችል ምልክቶች እየታዩ ነው። ይሄ የመንግስቷ ችግር አይደለም፣ የፕሬዚዳንቱ ችግር፣ የሚኒስትሮቹ ችግር አይደለም። የህዝቡ general push እያደረገ ያለው እና ይሄ የህዝቡ ደግሞ ስሜት በተለይ በዚህ በፍልስጤም ባለው ጦርነት ምክንያት በተለይ ከ35 ሺህ በላይ ፍልስጤማውያን ከመሞታቸው ጋር የግብፅ ህዝብ ተቆጥቷል። የተቆጣው በመንግስቱ ላይ ነው። ስለዚህ ይሄ ማለት ምን ማለት ነው? ብዙ ቁስል አለበት። ወታደሩ የራሱ መንገድ አለ የሚያስበው። ባለፈው የነበረውን ወታደራዊ መንግስት ገልብጠው በምርጫ በብዙ ምዕራባውያን ድጋፍ ነው አሁን ያለው መንግስት ስልጣን የያዘው። ስለዚህ ከህዝቡ መሀል የሚመጣ ግፊት በከፍተኛ ደረጃ እየመጣ ስለመጣ ያ መንግስት አስተማማኝ ላይሆን ይችላል። በማንኛውም ጊዜ ሊቀየር ይችላል። የአሜሪካን ጥቅም ላያስጠብቅ ይችላል። በቅርቡ አይታችሁ ከሆነ በእስራኤል ላይ የዓለም ፍርድ ቤት ውሳኔ ሲያሳልፍ ግብፅ የመደገፍ አዝማሚያ ሁሉ አሳይታለች። ያን ሲያሳይ የመንግስቱ አቋም ሆኖ ሳይሆን ግፊቱ ከፍተኛ ስለሆነ ነው። ብዙ ይሄ interest group ኦች ይነቀንቁታል መንግስቱን ማለት ነው። ህዝቡን በጣም ተቆጥቷል በዚህ ጉዳይ ላይ። ስለዚህ እነኚህ ነገሮች ሁሉ አስተማማኝ እንዳልሆኑ ታይተዋል። ከፍተኛ የስራ አጥነት ችግር አለ። በኢራቅን ብቻ ከኢራቅ እንኳን የተሰደዱት እኮ በመቶ ሺዎች የሚቆጠሩ ናቸው ያጨናነቁት። ከሊቢያ የገቡት በመቶ ሺዎች በላይ ናቸው ያጨናነቋት ግብፅን፣ ብዙ ሺዎች ናቸው። በተለይ እዚህ የስደተኛ እንትን ሲጠቅሱ ወዲያው integrate የማድረግ ነገር ስላለ በዚህ በአረቡም በሃይማኖቱም በምኑም ስለሚገናኙ ወዲያው integration ኑ ስላለ አንዳንድ ጊዜ ቁጥራቸውን ከህዝቡ ጋር ማገናኘት ሁሉ የሚያቅትበት ጊዜ አለ። አሁን በዚህ በፍልስጤሙ ደግሞ እንደዚሁ ስደተኛ መጥቷል። አገሩ ሊጦዝ በሚችል ደረጃ ላይ ነው ያለው የግብፅ በብዙ ነገር ላይ እና በማንኛውም ጊዜ አለመረጋጋት የመፈጠር እድል እንዳለ ተሰግቷል። አሁን እየቆየ የእስራኤልም የምዕራቡም ዓላማ አይታወቅም በግብፅ ላይ የታሰበው። ግብፅ በምናይበት ጊዜ የህዝቡ የተበታተነ አኗኗር አይደለም የሚኖረው፣ በተወሰኑ ከተሞች ላይ የተከማቸ ነው። በሚሊዮን የሚቆጠር ህዝብ የውሃውን ተከትሎ ስለሆነ የሚሰፍረው እነ አሌክሳንደሪያ፣ እነ ካይሮ፣ እነኛን አካባቢ። ስለዚህ ያ በሚፈነዳበት ጊዜ የሚፈራው ለአውሮፓ ያጥለቀልቃል፣ የስደተኛ ስጋት አለ፣ ያ ሁሉ አለ ነው እንጂ ባትለውም አንዳንድ ጊዜ ብትጠብቀውም አንዳንድ ሀገር የራሱን የቻለ አደጋ ውስጥ ሊሆን ይችላል። At any cost ግን መጠበቅ ቢሞከርም የግብፅ አስፈላጊነት እየቀዘቀዘ የመጣበት ሁኔታ መጥቷል። እና ይሄ አንዱ ጭንቀት ነው በአሜሪካ በኩል ያለው፣ አለ ወደሚባል ወዳጅ ማለት ነው የረጅም ጊዜ፣ ምክንያቱም sustain አድርጎ ማቆየት የማይቻለው እንዳልኳቸው ህዝቡ ያለው ስሜትና in the long run ሲታይም ይሄ ስነ ልቦናዊ ዝግጅቱ ራሱ ምንም ያህል እርዳታ ብታፈስለት ያንን ጥቅም በሚፈልገው አያስከብርም ነው። አንድ ትንሽ የተሰራበት የነበረችው ሱዳን ነበረች። በቀዝቃዛው ጦርነት ጊዜ ኢትዮጵያን በኤርትራም በኩል በትግራይም ያሉትን እንድትደግፍ ከፍተኛ ስራ የተሰራበት ነበር። እሱም ስለ ሱዳን አሁን ብዙ ማውራት የሚቻል አይደለም፣ የምታውቁት ነው። ራሱ እርስ በርሱ ጦርነት ላይ ያለ ነው። ከነኚህ ከምስራቅ አፍሪካ አገሮች ጋር አንጻር ማንም ሀገር በምንም አይነት መለኪያ በምንም አይነት አይኑን የማያሽባት ሀገርና በምንም ችግር ውስጥም ብትሆን ያንን ራሷን የመቆጣጠር አቅም ያላት ሀገር ነች ተብላ የምትጠበቀው ኢትዮጵያ ነች የምትታወቀው። ምንም አይነት shock ቶሎ vibrate አያደርጋትም። ከኢትዮጵያ ጋር ወዳጅነት ማድረግና መጠበቅ ብዙ ጥቅም እንዳለ ያውቃሉ። አሁን ከኢትዮጵያ ጋር ያለውን ሁኔታ እንዳይቀጥል ያደረገው አንዱ ምክንያት ኢትዮጵያ ብዙ ምክንያቶች አሉ። ወደ በኋላ ላይ እመጣበታለሁኝ። እነኛ ምክንያቶች ወደ በኋላ እመጣባቸዋለሁ። እዚህ ሁሉ ላይ ብንለካ፣ አሁን ጅቡቲን ብንለካ፣ እነ ሱዳንን ብንለካ በዚህ ደረጃ ላይ አይደሉም። ኢትዮጵያን በጣም ትፈለጋለች። ነገር ግን ስነ ልቦናዊ ስራ አልተሰራባትም። የ social engineering ኡ በሚፈለገው ደረጃ አልተሰራም የኬንያን ያህል። እና fertile land፣ ትንሽ ለም መሬት ያለው በዚህ ለሉላዊነት ለወደፊቱም እንደው በደንብ ማውጣት ካለብንና መልፋት ያለብን ኬንያ ላይ ነው የሚል ነው። አቅሟ power ኡ አይደለም። የ social engineering ኡ ግን የተሻለ ለስላሳ ቦታ ላይ ነው ያለው። እውን ነው ወይ የሚለውን አነሳላችኋለሁኝ። ስለዚህ በዚህ አንጻር አሁን ለነ ግብፅ ያልተደረገውን የ state ግብዣ የእንትንን ግብዣ ከጭንቀት በመነሳት ከተሻሉት ውስጥ ለም መሬት ያላት እሷ ነች ነው። ለምንድን ነው ለም መሬት? አንደኛ በርካታ ኩባንያዎች የውጭ ኩባንያዎች ናቸው ያሉት። ኢኮኖሚው በአብዛኛው በውጭ ወይም የውጭ ፓስፖርት ባላቸው ነው የተያዘው። የተሳሰረ ነው። የ financial ተቋሙ በዚህ የውጭ ባንኮች በየቦታው ላይ ነው ያሉት። የምዕራብ ባንኮች በሁሉም ቦታዎች ላይ ይሰራሉ። ኬንያ ላይ እስከ ፖሊሲ አማካሪ ድረስ ሁሉ የውጭ ዜጎች አሉ እና ብዙ ነገር እያንዳንዷ ትንፋሿ ብዙ የትንፋሿ ሞቅታና ቀዝቃዛነትን ሁሉ የማወቅ የማስተካከል እድል አለው የምዕራቡ ዓለም። እና ስለዚህ ይህንን አገር አጥብቆ በዚህ ጊዜ ላይ መያዝ አስፈላጊ ነው። ምክንያቱም እየመጣ ያለው አስጊ ጊዜ ስለሆነ ማለት ነው። ለራሳቸውም ለዊልያም ሩቶም ያን ያህል ጠብቀውት እንዳልሆነ ይታወቃል። ግን ኬንያ እንዲህ አይነቱ አጋጣሚ ማንም ሀገር ሊጠቀምበት የሚችለው ስለሆነ እንዲህ አይነት ያሉ ልዩነቶች እሷን አስፈላጊ አድርጎ ካመጣት በተሻለ ልትጠቀምበት ትችላለች። ግን የምትጠቀምበት ግን ለዘላቂ ልማት ነው የሚለው ሌላ ጥያቄ ነው። እኔ የአፍሪካውያንን ጉዳይ ሳነሳ ዝም ብዬ ከግምት የማነሳው ጉዳይ አይደለም። ቀርቤ ስላየኋቸው ነው። ቀርቤ ስላየኋቸው ነው። ኡጋንዳ ማኬሬሬ ዩኒቨርሲቲ ስማር የኬንያ ተማሪዎች ነበሩ፣ የሩዋንዳ ተማሪዎች ነበሩ፣ የኮንጎ ተማሪዎች ነበሩ፣ የደቡብ ሱዳን ተማሪዎች ነበሩ፣ የዩጋንዳ የራሳቸው ተማሪዎች አሉ። ከዩጋንዳም ውስጥ ደግሞ የሰሜን ዩጋንዳ ተማሪዎች ነበሩ። የምዕራብ ዩጋንዳ አሁን የሙሴቬኒ ሀገር ያለበት የምባራራ የሚባለው ግዛት በጣም የገዢው ወገን አሁን ያለው ስልጣን ላይ ያለው አገሩ ትውልድ ቦታው ነው። ምዕራብ ወደ ሩዋንዳ ድንበር ላይ ያሉ የዛ ተወላጆች አሉ። ከነኚህ ጋራ አንድ ክፍል ውስጥ ቁጭ ብዬ ስለ ልማት ጥናት ነው የተማርኩት። ማለት የተማርኩት ብዬ ከፍ ለማድረግ ሳይሆን የምናወራ የነበረው፣ assignment እንሰራ የነበረው ስለ development studies ነው። እዛ ላይ assignment በጋራ course work ኦች አብረን ሰርተናል። ብዙ ውይይት ስናደርግ እያንዳንዱ ያለባቸውን ችግር በተለይ discussion ኦች አሉ። የ discussion class ኦች ነበሩት በ department ኡ ከተለያዩ አገር ያሉት የየሀገሩን የልማት ችግሮችና ጥያቄዎች በሚያነሳ መልክ ማለት ነው። ኬንያዎች ምን ይሉ እንደነበር አውቃለሁ። መንግስታቸው ምን እየሰራ እንዳለ፣ ምን እንደሚያማርሩ፣ መፍትሄውን ደግሞ እንዴት አድርገው እንደሚያመጡትና እንደሚያውቁት፣ ግን እንዴት በዚህ በእጅ አዙር ቅኝ አገዛዝ ውስጥ የተያያዙበት የገቡበት የተተበተቡበት ነገርን እንዴት እንደሚወጡት ግራ የገባቸው መሆኑን በብዙ ነገር በብዙ ውይይቶች ላይ በብዙ course work ላይ ሲሰራ በንግግር ላይ በምን ላይ በደንብ ስነ ልቦናውን ስላየሁት ነው። በአካልም ኡጋንዳን አይቻታለሁ፣ በአካል ሩዋንዳን አይቻታለሁ።
የአፍሪካውያንን ችግር ሳናቀው ነጩ ቤተ መንግስት ምስር ወጥ በሉ ብለን ኢትዮጵያ የዛሬ 1960ዎቹ ላይ ምስር ወጥ ተጋብዛ ነበረ። ባንዲራዋ ተውለብልቦ ነበር። ዛሬ ግን ዲፕሎማሲያችን ስለደከመ እንትን ስላለ ኧረ ኧረ እንደው ኧረ ተው ተው፣ እንደው ይሄ አንዳንድ ቲክቶከሮች ላይ የሚሉት ኧረ ተው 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 የሚሉት አይነት ነገር ነው የሆነብኝ። እንዲህ አይተነተንም እኔ እስከሚገባኝ ድረስ ላይ ይሄ የኢትዮጵያን እድገት መለኪያ አይደለም። ስለማታውቁት ነው ብዬ ነው የማስበው። እኔ ብዙ ሰው የአፍሪካውያንን ስነ ልቦና እንዲሁ ዝም ብሎ እንደው ቀርቦ ጓደኛ ማድረግና መረዳት ጥሩ ነው እኮ። ችግራቸውንም ደግሞ እንዴት እንደሚኖሩ ሄዶ አንዳንድ ጊዜ እረፍት ስትሄዱ፣ በተለይ እኔ በዚህ አውሮፓና አሜሪካ ዩቱበሮች እስቲ እረፍታችሁን ካምፓላ፣ ኬንያ፣ ታንዛኒያ እነኚህ አፍሪካ ሀገሮች እስቲ ሂዱ፣ እስቲ አዳምጧቸው፣ እስቲ ምግብ ቤቶቹ ጋር እስቲ እየሄዳችሁ መንገድ ዳር በቆሎ የሚሸጠውን ምን የሚሉ ምን እንደሚሉ እስቲ አስቡ። ኡጋንዳ ውስጥ እኮ እውነት ለመናገር እናቶች የኢዲ አሚን ዘመን እንዴት አይነት ለጭቁኖችና ለድሆች እንደነበር የሚሉ ገጥሞኛል። ለሀገሩ እኮ የሰራው ስራ ሌላ ነው። ይሄ የሚዲያው የምኑ አይደለም። Real እውነትን መፈለግ ምንድን ነው? አንድ እውነትን ማንጠር የሚባል አባባል አለ። እውነትን ማንጠር የሚቻለው real መሬቱ ላይ ያለው ሁኔታ ስንረዳ ነው። አሁን ብዙ እኔ የሚያሳዝነኝ አሁን ለዚህ YouTuber ተንታኞቹ ብቻ ሳትሆኑ ተራው ይሄ ታዳጊው ከእናንተ መረጃ ወስዶ ይህንን analysis ትክክለኛ አድርጎ ሲወስደው ምስር ወጥ ስለበሉ የኢትዮጵያን ፖለቲካ ብዙ ሰዓት እኔ አሁን ስማችሁን ብጠራ ጥሩ አይሆንም እንጂ YouTuber ላይ ስተነትኑ የነበራችሁ ሰዎች፣ ምሁራን ተጠይቀው ቀርበው ሲናገሩ የነበሩት የኢትዮጵያ ዲፕሎማሲ ስለ ዝቅ ስላለ ይህን ከ1960ዎቹ ላይ እንደዛ ተጋብዛ የነበረች ሀገር ዛሬ እንትና ገብቶ እዛ ወጥ በላ ምናምን፣ በዛ አይደለም የኢትዮጵያ እድገት ላይ አሁን ያለው። ዊሊያም ሩቶን ብትጠይቋቸው እንደዛ አይሏችሁም። በምን እንደሚቀኑ ነግራችኋለሁኝ ወደሱ ላይ ስንመጣ። ይሄ ከምንድን ነው የመጣው የሚለው ምክንያቱ አንዱ እንዳልኳችሁ ጭንቀት ነው። አሜሪካ ጭንቀት ላይ ነው አሁን ያለው። የዓለም ሁኔታ በጣም ተለዋዋጭ ነው። የብሪክስ ጉዳይ እየገፋ ነው። የዓለሞች የአገራት አሰላለፍ እየተቀያየረ ነው። የመካከለኛው ምስራቅ ሲፈራ የነበረው ጉዳይ ተነካክቷል በብዙ ነገር። ያ ደግሞ በብዙ ጥቅሞችን ይቀያይራል። አንዳንድ ጉልበት አግኝተው የሚወጡ ሀገሮች ይኖራሉ። ሌሎች ደግሞ ጉልበት ሳያገኙ ደግሞ የሚጠፉ ሀገሮች ሊኖሩ ይችላሉ በዚህ አደገኛ ጊዜ። ስለዚህ የመጀመሪያው ጭንቀት ነው። Strategic ወይንም ስልታዊ ወዳጅን የመፈለግ አንጻር ከብዙ አንጻር ስትታይ ኬንያን የፈለጓት እንዳልኳቸው ብዙ company ዎች ስለተቆጣጠሩ በቀላሉ ቶሎ እንደፈለገች ልታመልጥና ልትሮጥ የማትችልበት ደረጃ ላይ ለ50 ዓመት በስነ ልቦና በተወሰነ ደረጃ ስለተሰራ ምጣኔ ሀብቷንም በአብዛኛው የሚንቀሳቀሰው በሚታወቅ ደረጃ ላይ ስላለ ማለት ነው። እያንዳንዱ እስትንፋሱ ዝርዝሩ በጣም ብዙ ነገር ውስጥ መግባት አሁን ስለማይጠቅም ነው። ሌላ ሁለተኛው ቅድም ያነሳሁት አሁንም ምክንያት የሚሆነው ሙሉ በሙሉ በሉዓላዊነት ለመግባት የተመቸች ስለሆነች ነው። ይህም ሁለተኛው ነጥብ ነው። ሙሉ ሉዓላዊነት ላይ በቀላሉ ሌሎች ሀገሮች በስነ ልቦና መዋቅር ላይ ራሱ የምጣኔ ሀብት መዋቅራቸውን በዛ አልተመቻቸም። ለምሳሌ ኢትዮጵያ መውሰድ ይቻላል እና ኢትዮጵያ ውስጥ አሁን ሁሉም የውጭ ባንኮች ገብተው እንደፈለጉ ኢኮኖሚን የሚንቀሳቀሱበት የሚወስኑበት ጉዳይ የለም። የኢትዮጵያ መንግስት ልማቶችን ሲሰራ ሁሉን ነገር ሄዶ አስፈቅዷል። አንዳንድ አፍሪካ ሀገሮች ላይ እያንዳንዷ የልማት በጀትና ፕሮግራማቸውን ሁሉ አዎንታዊና አሉታዊ የሚሰጣቸው ከመሪዎቻቸው ብድር ሰጪዎቻቸው ናቸው። እኛ ብድር ሰጪዎቹ በእኛ ማክሮ ኢኮኖሚ ላይ አይገቡም ማለት አይደለም፣ ግን በዛ ደረጃ ላይ አይደለም። እኛ mega project እነ ግድቡን ይሄ የተለያዩ የዚያውን የዚህ የቱሪስት መዳረሻ ቦታዎች ሲገነቡ፣ አሁን የዚህ የአዲስ አበባ ኮሪደር እነኚህ ነገሮች ሲገነቡ የቀጥታ የዓለም ባንክን approval ወይ እንትን ማረጋገጫ እየጠየቀች አይደለም። የኢትዮጵያ እንደሌላው አይደለም። በምንም ዲግሪ ላይ ስናስቀምጠው ይህ ማለት እርዳታ የሚሰጡ ናቸው እንዲህ እኮ ስለሆነ ነው ምናምን ብዙ ነገር ማለት ይቻላል። ዲግሪው ግን አይገናኝም። ስለዚህ በስነ ልቦና በዚህ በሉዓላዊነት ስነ ልቦና ውስጥ እንደሌላው ሀገር አለመግባቷ ኢትዮጵያ በዛ አያስመርጣትም። በዚህ አያስመርጣትም እና አሜሪካ ትክክል ነች ምርጫዋ አሁን እዛ ላይ ብታደምቀውም ማለት ነው። ሶስተኛው ምክንያት የዚህ የኬንያው ፕሬዚዳንት ግብዣ የቀዝቃዛው ጦርነት እየመጣ ነው።
ቀዝቃዛው ጦርነት በትክክል እየመጣ ነው። ያ እንግዲህ የአሁን መጪው የሚሰጠው ስም ቀዝቃዛ ይሁን ለብ ያለው ይሁን ሞቅ ያለው አይታወቅም። ግን የቀዝቃዛው አይነት ዓለም የቀዝቃዛው ጦርነት አይነት ቅርጽ አሁን ዓለም እየያዘ ነው። ደግሞ አመጣጡ አደገኛ ነው ለምዕራቡ ዓለም። ባለፈው በነበረበት ጊዜ የሶሻሊዝም እና የካፒታሊዝም ነበረ። የግል ሀብትን ፍልስፍና ምዕራቡ በደንብ አድምቆታል። ለኛው ደግሞ የመንግስት ይዞታን ከአምባገነንነት ጋር ስላደረገው በብዙ ነገር ከሽፏል። አሁን የመጣው ግን የዚህ የምስራቁ ስልጣኔ ብንለው ጥሩ አገላለጽ ሊሆን ይችላል። ምናልባት የዚህ የቻይና፣ የህንድ፣ የራሻን፣ የነዚህ ሀገሮችን ስልጣኔ እና አስተሳሰብና ፍልስፍና እንዳለፈው በዚህ በሶሻሊዝምና በአምባገነንነት ላይ የተዋጠ ሳይሆን የምዕራቡ ያመጣው የዚህ ማህበራዊ ቀውሶችን እንዴት አድርጎ እንደሚፈታ እና የታዳጊ አገሮችን ችግር ደግሞ እንዴት አድርጎ ቀርፎ ለማስፈንጠር የተዘጋጀ በብሪክስ በሚባል አደረጃጀት የመጣ በጣም ስልታዊ የሆኑ አካሄዶችን የሚያይ፣ በተለይ አይታችሁ ሰምታችሁ ከሆነ አሁን በዚህ የብሪክስ ስብሰባዎች ከመደረጋቸው በፊት ስልታዊ ጥናቶቹን እያንዳንዱ አገር በሚገባ አጥንቶ እንዴት እንደሚገባ፣ ምን እንደሚጠቅመው፣ ከየሀገሮቹም ደግሞ አማካሪዎች አብረው ተወያይተው ብዙ አካሄዱ በጣም አደገኛ እንደሆነ፣ እንግዲህ አደገኛ የሚለው በትምህርት ጥቅስ ሲቀመጥ እንደሆነ በምዕራቡ ታይቷል። ስለዚህ አሁን ባለ ጊዜ ላይ አንዳንድ ሀገሮች ቶሎ እንዲያመልጡ አይፈለግም። ቶሎ መያዝ ያስፈልጋል በደንብ። አሁን እነ ኬንያ አይነት እንደው ከድሮ ጀምሮ መዋዕለ ንዋይ ያፈሰስንባት፣ ከድሮ ጀምሮ ያልተወች ወዳጅ፣ በዛ በቀዝቃዛው ጦርነት ጊዜ የዚህ የግል ኢኮኖሚን በተለይ በምስራቅ አፍሪካ ላይ እንደ ምሳሌ ሆና የሄደች እና ዝም ብለን ብንተዋት ለፍልስፍናውንም ራሱ ያራክሳል። የዚህ የሉዓላዊነትን ፍልስፍና፣ የካፒታሊዝም ፍልስፍና ያራክሳል። ኢትዮጵያ ደግሞ በዛ በሶሻሊዝም ጊዜ ውስጥ ኖራ ብዙ ድርቅ ብዙ እንትን ብናወርተን እንደገና ደግሞ ነጥራ ብትወጣ እና እንትን ብትራሱ ፍልስፍናውን ideological argument ያመጣል። ስለዚህ የያዙትን አጥብቆ ሞዴል አድርጎ በተወሰነ ደረጃ ከእጅም ሳይወጣ ግን ሞዴል አድርጎ በተወሰነ ደረጃ ማውጣት እነ ኬንያን አይነት በተለይ በአፍሪካ እንዳታመልጥ የሚያደርግ ነገር ነው የሚል አስተሳሰብ ነው። ይሄ ደግሞ የተሳሳተ ሀሳብ ነው ማለት አይደለም። በትክክል ነው። ከአሜሪካ አንጻር ስናየው ትክክል ነው። ስለዚህ አሁን በደንብ አጥብቀው መያዝ ይፈልጋሉ። ግን ይሄ እውነት ለመናገር እኔ በሚገባኝ ደረጃ ላይ፣ እንግዲህ ይህንንም ማንም ሰው ሊሰማው የሚችል ነው፣ በእነሱም በኩል የሚሰሙት ይመስለኛል። እታች ያለው ሕዝብ በዛ ደረጃ አይደለም፣ ከመንግስቱ ጋር ነው፣ ከመንግስታቸው ጋር ናቸው ወይ? አሁን የአፍሪካውያን መሪዎች በሚሉትና በሚሄዱበት፣ አሁን ዊሊያም ሩቶ እዛ ዋይት ሀውስ ገብቶ ስለበላ ኬንያውያን ምሁራን በጣም argue እንደሚያደርጉ ማሰብ መቻል አለባችሁ። ምንድን ነው ideology? ይሄ እኛ ጋር ምንድን ነው የመጣው? ይሄ እኮ የመጣው ለድሃው ላይ ምንድን ነው የመጣው ነገር? እርዳታው ምኑ ምኑ ሊመጣ ይችላል፣ ግን ያን አይደለም የሚፈልገው። Day to day ያለውን ለውጥ ይፈልጋል። ከዛ በላይ ደግሞ ወደፊት ያለውን የሚታየው ተስፋ ምንድን ነው? ስልት ሀገሪቷን በነፃነት የሚያስጠብቅ ምጣኔ ሀብት ነው ወይ እየገነባን ያለ ነው የሚለው የአፍሪካን ጥያቄ ነው። እኔ እንግዲህ በአካል የሚያገኘኋቸው ምናልባት አሁን በተለያዩ ድርጅቶች ላይ እየሰሩ ያሉት የዛን ጊዜ ተማሪዎች የአፍሪካ generation ጥያቄ ነው ያ። ልማት ዛሬ ስለመጣ፣ ከተሞች ስለደመቁ አይደለም። In the long run strategically ምን እየሰራን ነው የሚለው ነው የአፍሪካውያን ጥያቄ። ስለዚህ ብዙዎች የአፍሪካ ወጣት እና ትውልድ በመሪዎቹ ላይ ጥያቄ አለው። ምስር ወጥ ነጩ ቤተ መንግስት ስለበላ ይረካል ብላችሁ እንዳታስቡ። ባንዲራው ስለተውለበለበ፣ ማርሽ ስለተሰማ አይደለም። በዛ ደረጃ ላይ የሚያስብ፣ በጣም አርቆ የሚሄድ ነው። በትክክል ደግሞ ያለማጋነን ደግሞ በኢትዮጵያ አካሄድ ላይ፣ ኢትዮጵያ ላይ ይቀናል። በትክክል ይቀናል ሲባል አይ በጦርነቱ ነው የሚቀናው፣ በእንትኑ ነው ይቀናው። እንደው ይሄ የጉንጭ አልፋ ንግግር ውስጥ እንደ ትንታኔና እንደ እውቀት ተደርጎ በሚያይ ጋር አይደለም ይሄን የምናገረው። በረጅም ጊዜ ላይ ያላት ነፃነቷን፣ የምጣኔ ሀብት ነፃነቷን አስጠብቃ የመሄድ አቅሟን እየገነባች ያለች ሀገር መሆኗን በማየት ይቀናል በኢትዮጵያ። ከዓለም ባንክና ከየትም ብድር ሳትወስድ፣ አንድ ሳንቲም ሳትወስድ በራሷ ገንዘብ ትልቅ mega project ን ገንብታ በቢሊየን የሚቆጠር፣ ከ5 ቢሊየን ዶላር በላይ በሚያወጣ ገንዘብ ግድብ መገንባቷ፣ ማንም ይህን ሳያስገድዳትና ማንም ጣልቃ ሳይገባባት እንደሄደች ይቀናል። አንድም የውጭ ባንክ ሳይኖር እንዴት በራሷ ባንኮችና በራሷ financial ተቋም ይህን ያህል ኢኮኖሚ ያንቀሳቀሰች የሚለው ይቀናል። ቶሎ እጇን ልትሰጥ እንደማትችል ሀገር እንደሆነች ያውቃል። ግዙፍ የሆነ አየር መንገድ እንዳላት ያውቃል የራሷ እንደሆነ። ግዙፍ የሆነ የቴሌኮሙኒኬሽን እየገነባች ያለችው በዚህ 5G በቴክኖሎጂ የምትገባው በራሷ እንደሆነ ይገባል። ሌላው አፍሪካ እዚህ ላይ አይደለም ያለው። እንዳልኳችሁ እረፍት ሲኖራችሁ በተለይ ይሄ ዩቲዩብ እና አሜሪካና አውሮፓ ያላችሁ ሂዱ ወደ አፍሪካ እና ሂዱ፣ ዝም ብለህ ሻይ ጠጡ፣ ከተማው መሀል ገብታችሁ አውሩት ህዝቡን። ችግሩን አታውቁትም። የአፍሪካን ችግር የምትለኩት ምስር ወጥ ነጩ ቤተ መንግስት ስለበላ እድገት ነው ብላችሁ ልተነትኑና ለኢትዮጵያ ሕዝብ ደግሞ የሚያሳዝነው ልትነግሩ ልታሳምኑት እናንተን ደግሞ ሰምቶ እውነትም የኢትዮጵያ በቃ ዲፕሎማሲዋ ስለደከመ ኢትዮጵያ ወደኋላ ስለቀረች ነው እንደው ዛሬ እንትኑ ላይ ያልበላችሁ እያለ ደግሞ የሚያስብ እንዲኖር ታደርጋለች። በጣም የሚያሳዝነኝ እኔ የእናንተ አስተሳሰብ ልኬቱ ማነስ ብቻ ሳይሆን ሌላውን የምታሳስቱበት መንገድ እንደዛ አይደለም የአፍሪካ ሕዝብ የሚያስበው። የተፈለገውም ይሄ ፕሮፓጋንዳ ነው። የዛ ፕሮፓጋንዳ ደግሞ አካል ሆናችሁ እናንተ ልክ ይሄ ነጩ ቤተ መንግስት ግብዣ ሲደረግ አዲስ አበባ ያለው የአሜሪካ ኤምባሲም ያንን የድሮን የ60ዎቹን ፎቶ ይዞ ወጣ። ግልጽ እኮ ነው። እንዲህ እንደታወሩ እንዲህ እንዲባል ነው guide ም የሚያደርጋችሁ። በተለይ አሁን ሚዲያው ላይ ብዙ guide የሚያደርገው እና content እየሰጠ ያለው ቢቢሲ አማርኛው እና እንደነዚህ ያሉ እንትኖች ናቸው። ይሄ ራሱ የእናንተንም የሚዲያ እንትን ያሳያል። ብዙ በጥሩ አድርጎ ሪፖርት ያቀርባል። በእውነት ቢቢሲ አማርኛ ጥሩ ነው ሪፖርት የሚያቀርበው። አንድን ነገር ይዞ አብስሎ አድቅቆ ስለዛ ነገር በደንብ ዝርዝር አድርጎ ትክን አድርጎ ያቀርበዋል። ከዛ ያንን ግን ምንድን ነው content አድርጋችሁ ታዩታላችሁ። ግን ያንን content እንዴት እንደቀረበ ግን የሚያይ ሚዲያ የለም። የአቅም ጉዳይ ችግር የለበትም። የቢቢሲ የሚደነቅ ነው። አድቅቆ ያቀርበዋል። ግን የዛ content ና መልእክቱ ግን አይገባችሁም። ያንን ምንድን ነው እናንተ ያንን content አድርጋችሁ ርዕስ አድርጋችሁ በዛ ጉዳይ ላይ ተውት። ብዙ ሚዲያዎች ቀጥታ ቃል በቃል ነው የምታነቡልን። ራሳችሁ መፍጠር አትችሉም። እንደውም አንዳንድ ጊዜ እኔ አንዳንድ ጋዜጦች ለምሳሌ እንደነ ሪፖርተር አንድን ነገር ሲገልጽ የትኛው ላይ ማጉላት እንዳለበትም ያውቃል። ከማየው ማለት ነው። የትኛውን ማጉላት የትኛው ማጉላት እንደሌለበት ብዙዎች እኔ ይሄ በደንብ የሚታይ ችግር ነው። ለማንኛውም ግን የኬንያውና የነጩ ቤተ መንግስት የምስር ወጥ ጉዳይ ከጭንቀት ስልታዊ ፍላጎትን ስልታዊ ወዳጅን የመፈለግ እና የዚህ ማህበራዊ engineering በተሻለ ደረጃ የተሰራባት ሀገር ሆና ስለታሰበች፣ በሉላዊነት የተመቸች ነች ተብላ ስለታሰበ እና ሶስተኛው የቀዝቃዛው ጦርነት ችካሎችን መችከል ስለሚፈለግ ማለት ነው እና ኬንያ በናሙናነት ማቅረብ ስላስፈለገ ይሄ ደግሞ ለአሜሪካ ጥቅም አንጻር ሲታይ ትክክል ነው። አስተሳሰባቸው በደንብ ተንትነው አስበው የሄዱበት ነው። ይሄ ማለት ግን የኢትዮጵያን ግዙፍ አነሳስ፣ ግዙፍ አመጣጥ፣ አሁን ያለችበትን አካሄድ የሚናቅ ነው ማለት አይደለም። የሚናቅ ነው ማለት አይደለም። ለምን እስካልተመቸ ድረስ አለመኖሩ ይፈለጋል። ግልጽ ነው። አለመኖሩ ይፈለጋል ይሄ። ስለዚህ ያንን ማራከስ፣ ያንን ማጣጣል እና በተደካከመም ደረጃ ላይ ቢሆን የነ ኬንያን እያጎሉ የእኛኑ ሰው ራሱ የእኛኑ ምሁር የሚባለውንም YouTuber ኡንም ለማሳመን ይሞከራል። ያለንን አናውቀውም። አንዳንድ ነገሮች ልክ ይሄ የ1966ቱ ትውልድ ሄዶ ፍርስርስርስርስ አድርጎ ከቤተ መንግስት እስከ ቤተ እምነት ድረስ ያለውን አፈራርሶ በሙሉ ፎክሮ ፎክሮ በኋላ ላይ አሁን ያሉት በእድሜም የገፉት ምን ያሉትም ቁጭ ብለው ሲያዩት ያኔ ድንጋይ ያወራወራቸውን ሲያስቡት እንዴት እንደዚ አይነት አፈራረስ ውስጥ እንደገቡ፣ እንዴት እንዳልታያቸው ያኔ የነበረው፣ መልሰው ዛሬ ላይ ቁጭ ብለው ያኔ እኮ ብንሻል ነበር፣ ያኔ እኮ የተሻለ ነበር፣ እንዴት እንዳልታየን፣ ያንን ነበር አጉልተን ያንን ጠብቀን መሄድ ነበረብን በሚሉበት ዘመን ላይ እንዳለ አሁን ያለው ሁሉ የሚታየው የነጩ ቤተ መንግስት ምስር ወጥ ነው። እድገት የሚለካበት፣ ዲፕሎማሲ የሚለካበት፣ ዓለም አቀፍ ግንኙነት የሚለካበት፣ የኢትዮጵያን ጥንካሬ የሚለካበት፣ የኢትዮጵያን potential እድገት የሚለካበት፣ አሁን ኢትዮጵያ እየሰራች ያለችው ነገሮች ላይ የማይታየው ምስር ወጡ በዋይት ሀውስ ነው ያደነቀው። ዊልያም ሩቶ እንደዛ ያየውም የምናገረው በዚህ ላይ በተለይ የኬንያው ፕሬዚዳንት ዊልያም ሩቶ በአንጻራዊ ደረጃ ሲታይም ከአፍሪካ መሪዎችም ተራማጅ የሚባሉም ናቸው። በአንድ በኩል ማየት የሚገባው ዋይት ሀውስ ገብተው ምስር ወጥ የሚለው እንግዲህ በ quotation አስቀምጡት፣ ያው ብዙ መልክ ስላለው ብያለሁ ቅድም። እዛ እንዲበሉ የተደረገበት አንዱ ምክንያትም ሰውየው ተራማጅ ናቸው፣ እንዳያመልጡም ነው።
በአራተኛነት ምክንያት ልናየው የሚገባ ነው። ተራማጅ ናቸው። ብዙ የአፍሪካ ሀገሮችን የሀገራቸውን ችግር የአፍሪካንም ሀገሮች ችግር ነቅሰው ያውቃሉ። በብዙ ንግግሮቻቸው ላይ ደፋር ንግግሮች ተናግረዋል። የአፍሪካን የመነቃቃት በተመለከተ እነኚህ ንግግሮቻቸው አስደንጋጭ ናቸው። አስደንጋጭ የሚለው አሁንም በትምህርት ጥቅስ ይቀመጥና ስለዚህ እኚህን ሰው ራሱ ቢያንስ ማጣት ደግሞ ሌላ ችግር ነው የሚሆነው። ስለዚህ ሌላ እንትን ውስጥ እንዳይገቡ በዚህ ምቾት ቀጠና ውስጥ ማስገባትና መያዝ፣ ቢያንስ እንደዚህ ሲጋበዙ ምን ሲሉም በምንፈልገው መንገድ የሚሄዱ ናቸው የሚልም በአራተኛነት መያዝ አለብን። ትክክል፣ ልክ በለውጡ ሰሞን ላይ ጠቅላይ ሚኒስትር አብይ አህመድን ወዲያውኑ እንደው ትንሽ የሰሯትንም ነገር አድርጎ እንዳያድርጉ ቶሎ የማሞገስ ሚዲያዎቹ ምን የማለቱ ነበር። ያን ጊዜ በሚፈለገው መንገድ በሚታሰበው የሉዓላዊነት መንገድ ይመጣሉ ተብሎ ስለታሰበ ማለት ነው። በዚህ በኢትዮ ኤርትራም ጉዳይ ላይ እንትን እንዳሉ ወዲያውኑ የኖቤል ሽልማት በዓለም አቀፍ ሚዲያዎችም ገጾቻቸው ላይ በብዙ ነገር ማሞገስ ነበረ። ትንሽ እንደቆየ የራሳቸውን ኢትዮጵያዊ አፍሪካዊ መንገድ ያላቸው መሆኑን ሲያዩዋቸው፣ ሲተነተኑ፣ ሲገባቸው በኋላ ላይ እንደሚፈልጉት የሚታዘዙ አይደሉም በሚል ወዲያው ተገለበጠ። ትንሽ ከተገለበጡ በኋላ ያን ብቻ አይደለም፣ እንደገና ህወሓትና ወያኔ ደግሞ እንድትዋጋ ደግሞ ለእሷ ደግሞ ሽፋን ተሰጠ። በቃ እንደውም አያስፈልግም፣ ይሄ ሰው መቀየር አለበት ሁሉ ወደሚል መጣ። ለምን? የሚሰራው ስራ ትክክል ስላልሆነ አይደለም። በሚፈለገው የዚህ ሉዓላዊነት መንገድ ላይ ሊገባ የማይችል ነው። ይሄ አይሰካልንም፣ ብንወስደው ይሄ የምንሰካው ግንብ አይደለም ነው። ስለዚህ ዊልያም ሩቶ በአንድ በኩል እንደ ወደፊት የምናየው ነው በሚባለው ደረጃ አይመስሉኝም። እኔ ተራማጅ አስተሳሰብ ያላቸው ናቸው። እንደዚህ ዝም ብለው በምስር ወጥም ደግሞ እንዲህ የሚቀያየሩም አይደሉም። እርግጥ የሀገራቸውን ጥቅም ማንም ሀገር ጥቅሙ እንደሚያስከብረው ያስከብራሉ። ጥቅም ከሆነ ደግሞ ልክ የዚህ የቀዝቃዛው ጦርነት ጊዜ የሚመጡ ነገሮች አንዳንድ ያሉ ጥቅሞች ሀገሮች ወዲያው ይጠቀማሉ። ለምሳሌ እንደነ ደቡብ ኮሪያን በምንመለከትበት ጊዜ ያኔ የዚህ የኮሪያ ፔኒንሱላ ጦርነት ከተደረገ በኋላ ደቡብ ኮሪያ ላይ በጣም የምዕራቡ ዓለም invest አደረገ፣ ሰራች። የስራ ባህላቸውንም ጨምሮ፣ እርግጥ እንደው የምዕራቡ ብቻውን ለውጥ አምጥቷል ማለት ሳይሆን የስራ ባህሉን culture ኡን በጥሩ ሁኔታም ስለሄደ እንዲያድጉ ተደረገ። ሰሜን ኮሪያም ደግሞ በራሷ መንገድ ሄደች፣ የየራሳቸው መንገድ ሄደ። ግን አንዳንድ ሀገሮች ግን በዛ ጊዜ ተጠቅመዋል፣ መጠቀም ከቻሉበት ማለት ነው። አሁንም ያለው ሁኔታን ስንመለከት እነ ኬንያ ከዚህ ካለው እርዳታ ለሞዴልም ተብለው ለምንም ተብለው ሊጠቀሙ ይችላሉ። ግን ለረጅም ጊዜ ግን የማይወጡበት እና የራሳቸውን ነፃነት በምን ያህል በሚጠብቅ ደረጃ ነው እየገነቡት የሚለው እሱ ራሱን የቻለ ጥናት የሚያስፈልገው ሌላ ሌላ ረጅም ስራ ነው። በሌላ በኩል ደግሞ እንደ ኢትዮጵያ ያሉ አሁን ምናልባት ወዚህ በብሪክስም ገብታ የምትጠቀምበትን መንገድ፣ ከምዕራቡም ጋር ያላትን ደግሞ ሳትጎዳ ግንኙነቷን ጠብቃና አክብራ የምትሄድበት መንገድ ካለ ደግሞ ኢትዮጵያ ደግሞ ተጠቃሚ ትሆናለች። ነገር ግን ዊልያም ሩቶ ግን እንደሚታሰበው ያህል ናቸው ወይ በሚለው እኔ አይመስለኝም። እንደውም ወደፊት እንግዲህ እየቆየን የምናየው ነው። ከአፍሪካም ላይ በምናይበት ጊዜ በዚህ በመሪዎች ደረጃ ላይ አሁን እንደነ አብይን እንደነ አቶ ኢሳያስን አቅርበው ነው የሚናገሩት። በጣም የቅርብ ብቻ ሳይሆን የርዕዮተ ዓለምም አስተሳሰባቸው በዚህ በአፍሪካ ላይ ብዙ የተለየ አይደለም። አቶ ኢሳያስም በምንም አይነት መቼም የአምባገነንነቱም የብዙ ችግሮችም በተለይ ይሄ ረጅም ጊዜ ከዚህ ከዛኛው ትውልድ ጀምሮ ያሉ የችግሩ የተንኮል አሰራሮችን በጣም የተማሩ ቢሆኑም፣ በተለይ በዚህ ከሊቢያው ጀምሮ እንግዲህ ብዙ ታላላቆቻቸው በሳቸው ደረጃ ያሉት ጋር ብዙ ተንኮሎቹንም ምኖቹንም ተምረውታል። እና ነገር ግን በአፍሪካ ላይ ግን ይሄ ነፃነትን የማስጠበቅ ምናምን ጉዳይ ላይ ዊልያም ሩቶም ጥሩ አቋም ያላቸው ሰው ይመስሉኛል ከምረዳው። ሌላው ግን ከዚሁ ጋር አያይዤ ማንሳት የምፈልገው ምንድን ነው፣ የኢትዮጵያን የእድገት ሂደት ዊልያም ሩቶ እንደሚቀኑበት ማሰብ መቻል አለባችሁ። አንድ ነገር ማወቅ ያለብን ነገር ምንድን ነው? በቅኝ ግዛት ያሉ ሀገሮች በቀላሉ ኢኮኖሚያቸውን adjust አድርገው modify አድርገው ወደሚፈልጉት ይሄ የራሱን ነፃነት የጠበቀ ኢኮኖሚ ለመገንባት አልቻሉም። የባለፈው 50 60 ዓመት የታየ ነው። ብዙ ነገሮች በቅኝ ገዢዎቻቸው የኢኮኖሚ መረብ ውስጥ ገብቷል እና በቀላሉ አይወጣም።
በቀላሉ አይወጣም። በብዙ ነገር ይሄ ማንሳት ይቻላል። ከወደቦቻቸው አሰራር ጀምሮ ብዙ ወደቦች ሲሰሩ አፍሪካ ላይ ያለውን resource ቅኝ ገዢዎቻቸው በሚያወጣው መንገድ በኩል ነው መንገዱ እንኳን ሲቀየስ ያለው እንጂ ለሕዝቡ ጥቅም በሚውል መንገድ አይደለም። ያመርቷቸው የነበሩት ምርቶች ያን ጊዜ የተሰሩት ናቸው። ብዙዎቹ አሁን ለምሳሌ ቡና አምራች የነበሩት ሀገሮች፣ ሌሎች ምርቶች ያደርጉ የነበሩት፣ ጥሬ ዕቃን ያመርቱ የነበሩት፣ በተለይ ይሄ የእርሻ ውጤቶች ያመርቱ የነበሩት ያን ጊዜ የቅኝ ገዢዎቻቸው ፍላጎት ያ ስለነበረ ነው። ቶሎ ምርቶቻቸውን diversify አድርገው ወደ industrialize ወደ ሆነው ምርት ሊገቡ ቶሎ አልቻሉበት ምክንያት እና ያንንም ደግሞ ይችን የሚያመርቷትንም ደግሞ የእርሻዋን የቱሪዝሟንም ሁሉ ደግሞ አሁንም የተያዘው በቅኝ ገዢዎቻቸው ነው አሁን ላይ ማለት ነው። ስለዚህ ከቅኝ ግዛቱ ሊወጡ አልቻሉም። ኢትዮጵያ በ5 ዓመታት ያህል ጣሊያን ወሯታል። በዛ ከወረራት በኋላ ግን የምጣኔ ሀብት መንገዷን የቀየሰችው በተለያዩ አገሮች አማካሪነት በተለይ diversify አድርጋ ነው እንጂ በአንድ አገር ላይ የተቃኘ አይደለም። ለምሳሌ በጣሊያን ኢኮኖሚ ወይ በእንትን ላይ የተቃኘ አይደለም። የእኛ diversification ኣችን ይሄ ነው። ከምናስመጣው መኪና አንዳንድ ሀገሮች ላይ፣ አፍሪካ ሀገሮች ላይ ስታዩ የሚያስመጡት መኪና አይነት እንኳን ጠቅላላ ሀገሩን የሚይዘው በአብዛኛው የአንድ ሀገር ሊሆን ይችላል። በአብዛኛው የሚሞላው እንደው የቅኝ ግዛት ምጣኔ ሀብት በኋላም እንደማይለቅ ለማየት ለምሳሌ ብዙ ህንፃዎች የተሰሩ በቅኝ ግዛት ዘመን የተሰሩ ከተሞች የመብራት ሶኬታቸው ሳይቀር ለምሳሌ በእንግሊዝ የተገኙት አሁንም ድረስ ከጃፓን የመጣው የሶኬት እንትን አይሰራም እነሱ ጋር። መሰኪያው ራሱ መጠኑ ራሱ የተሰራው ከእንግሊዝ ብቻ እንዲመጣ ተደርጎ አሁንም ድረስ። ለምሳሌ እንደነ ማኬሬሬ ያሉ ዩኒቨርሲቲዎች ህንፃዎቻቸው የቆዩ ህንፃዎች ናቸው። ከ60 70 ዓመት በላይ የቆዩ በጣም ጥሩ የሆኑ ግን የቆዩ ህንፃዎች አሏቸው። የውስጥ የመብራታቸው system አሁን ድረስ ከእንግሊዝ በመጣ spare ነው የሚሰራው። እንደዚህ ነው ኢኮኖሚ በቅኝ ግዛት ሲያዝ adjust የሚደረገው፣ መስመሩ የሚሰራ። የኢትዮጵያ በራሷ ነው የሰራችው። መዘጋጃን ስትሰራ በራሷ በሚመቻት ነው። ንጉሱ እያዩ በዚህ ጋ ወጥተህ በዚህ ጋ ወርደህ ተብሎ። መንገዶቿን ስትሰራ፣ ከተሞቿን ስታለማ በራሷ በሚመቻትና ከሀገሯ ነባራዊ ሁኔታ ጋር አድርጋ ነው እንጂ ከቅኝ ገዢዎች ጋር እንዲመቻቸው አድርጋ አይደለም። ይሄ ነው እንደው ባጭሩ በቀላል አማርኛ በቅኝ ግዛት የተቃኘ ኢኮኖሚን ከእጅ አዙር ቅኝ ግዛት ለመውጣት በጣም አስቸግሯቸዋል የሚል። የኢትዮጵያ እንደዛ አይደለም። የኢትዮጵያ እንደዛ አይደለም። ስለዚህ በብዙ ነገር ላይ እድሉ አለን። አይታየንም፣ አይገባንም። ይህን ነገር በጣም ረጅሙ ማውራት ያስፈልጋል። አይገባንም የምለው እንደው አይገባችሁም ለማለት ሳይሆን በደንብ አላየነውም። ያልታዩን ነገሮች አሉ። የእኛ አካሄድና የአፍሪካውያን አካሄድ፣ እነሱ የገቡበት ማነቆና እኛ ያለንበት የመውጣት potential ኣችን፣ የራሳችንን adjust ልንሆን እንደፈለግን አልጨበጥ ያልን ሳሙና የሆንበት ለዚህ ለሉላዊነት እና ተስፋ አስቆርጦ እነ ሮቶን አስጠርቶ ራት የሚያስበላው፣ ምስር የሚያስበላው አንዱ ምክንያት የእኛ adjust አልሆነም በሚገባው ደረጃ ላይ። ይሄ የ cultural engineering ኡንም የምጣኔ ሀብት engineering ኡንም political power ኡንም engineering ኡንም በሚፈለገው መቃኘት አልተቻለም። በቃ በአንድ ጊዜ ዘላ ብሪክስ የምትገባ ሀገር ነች። ማንም እንደፈለገ ሊዘውራት አልተቻለም። ስለዚህ ይሄ የነ ዊሊያም ሩቶን ያስቀናቸዋል። አሁን የጠቅላይ ሚኒስትር አብይ አስተዳደርና አሁን ያለው መንግስት በምንም አይነት መንገድ ብንለካው የ potential እድገትን የማምጣት አቅሙን በትክክል ለይተውታል። በትክክል ለይተውታል። የውጭ መንግስታትም ባለሙያዎችም በትክክል ለይተውታል። ነገሩን አልነገሩን ሌላ ነገር ነው። እኛ ዩቲዩብ ላይ ወጥተን አብይ አብይ አልን፣ እንደዚህ አድርጎ ሄድን፣ ጥቃቅኑን በነገሮች ላይ እያወራን ግጭት እያስፋፋን ነገ 4 ኪሎ እንገባለን፣ 4 ኪሎ እንዲሆኑ አልን፣ ዘለቄታውን አሰብን አላሰብን ሌላ ታሪክ ነው። ነገር ግን ምንድን ነው አሁን ያለው መንግስት አስጊ አስጊ የሚለው ምናልባት ትክክለኛ አገላለጽ ላይሆን ይችላል። ግን potential ኡ በተለይ ኢትዮጵያን የመቀየር አቅሙ ምን ላይ ተለይቶ ነው ከቅርብ ካሉት መንግስታት ጋር ብለን ስንመለከት እኔ ወደ አንድ አራት ነጥቦችን ማንሳት እፈልጋለሁኝ። አራት ነጥቦችን ማንሳት እፈልጋለሁ። አንደኛ እኔ በሚገባኝ ደረጃ እንግዲህ ይህንን ነገር ስናገር ምናልባት እንደው ዝም ብሎ ከግምታዊ አንጻር ሳይሆን መናገርም ስለሚያስፈልግ ነው። እኔ የመጀመሪያ ዲግሪዬንም ሁለተኛ ዲግሪዬንም የሰራሁት በዓለም አቀፍ ጥናት ነው። መጀመሪያ ዲግሪዬንም ማኬሬሬ የሰራሁት በ development studies ነው። ሁለተኛ ዲግሪም ከኖርዌይ የሰራሁት በ international development studies ነው። እንደገና በሶሺዮሎጂ ደግሞ ሌላ ማስተርስ ሰርቻለሁኝ።
በንግድ ባንክ ሰርቻለሁ፣ በግል ባንክ ሰርቻለሁ። በኢትዮጵያ ንግድና ኢንዱስትሪም መስሪያ ቤት በተለይ በአዲስ አበባ አስተዳደር ውስጥ ባለው ንግድና ኢንዱስትሪም ሰርቻለሁ። እንግዲህ በአገር ደረጃም እንግዲህ ዩጋንዳ ኖሬያለሁ፣ ኖርዌይ ኖሬያለሁ። አሁን ሶስተኛ ሀገር እየኖርኩበት ያለውና እየሰራሁበት ያለው ደግሞ ግሪክ ሀገር ነው። እንደው ዝም ብዬ የአብይ ጠቅላይ ሚኒስትር አብይ ካድሬ ወይ ደግሞ የብልጽግና ሆነ ምናምን በሚል አስተሳሰብ የሚያስብ ካለ የራሱ መብቱ ነው፣ መብቱ ነው፣ በዛ ያስባል። እስካሁኗ ደቂቃ ድረስ እኔ የብልጽግና አባልም አይደለሁም፣ ግን አንድ ተመልካች ኢትዮጵያዊ ነኝ። አንድ እስከሚገባኝ ድረስ እስካሁን ባለችኝ እድሜም ላይ ባለችኝም ተሞክሮ፣ ትምህርት ተሞክሮም፣ በምከታተለውም፣ በማነበውም፣ በምሰማውም፣ በምረዳውም፣ አፍሪካውያንንም ቀርቤ አብሬያቸው እየኖርኩኝ በተረዳሁትም ስነ ልቦና ነው የአሁኑ መንግስት የልማት እቅድ ትክክለኛ አካሄድ እየሄደ መሆኑን ለመመስከር የምሞክረው። ቅድም መጀመሪያ መነሻ ላይ እንዳልኳችሁ አሁን ያለው በዚህ በዩቲዩብ ላይ የምትሰጡት ትንታኔ ኢትዮጵያን አንዳንድ ምሁራን ቀርበው የሚናገሩት አስደንጋጭ ነው። በእውነት አስደንጋጭ ነው። እኔ አስደንጋጭ ነው ብዬ ነው የማስበው። ያለውን የአስተሳሰብ ልዩነትን ክፍተት በጣም የሚያሳይ ነው። እኔ አንዱ ማሳያ ያልኳችሁ አሁን የዚህ የዊልያም ሩቶ የነጩን ቤተ መንግስት ምስር ከኢትዮጵያ የዲፕሎማሲ ሁኔታ ጋር ከ1960ዎቹ ጋር ከነበረው ወረድን እንዲህ እያልን ስንተነትን በጣም አሳዛኝና አስደንጋጭ አሰቃቂ ነው። አሰቃቂ ግንዛቤ ነው ይሄ። ካለው ነባራዊ የዛሬውን ሁኔታ ጋር ከ1960ዎቹ ጋር ሳናይ ለምን አንዳንድ ጊዜ እኔ የሚጎሉ ነገሮች የሚመስሉኝ ለምን ሆነ የሚለው ነገር ላይ ምላሾች አንሰጥም። ሆነ ነው የምንለው እንጂ የሆነውን ለማውራት አንደኛ ነን። በ100,000 10,000ም YouTuber like ለማግኘት እዛ ላይ አለን። ሆነ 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 ሆነ፣ ከዛ በቃ ምን ሆነ ነው፣ በቃ ምስሩን በላ፣ እንትኑ ጋር ገባ። ለምንድነው ከኢትዮጵያ ጋር? ኢትዮጵያ እንዲህ ስለሆነ ነው ሄዳ ኢትዮጵያ ስላልተጋበዘች ምናምን ነው እነሱ ደመቁ እንዲህ አለ። ይሄ እኮ ራሱ ስነ ልቦናዊ እኮ ራሱ እኮ በራሱ ችግር ያለበት ነው። ለምሳሌ አንድ ሀገር ስላደነቀና ባንዲራ ስለሰቀለና ምስር ስላበላህ እድገትህን የምትለይበት ወይም የሀገር ከፍ አለ ብለህ ማየት ራሱ በእውነት በአድዋ ዘመን የተዋጉ አባቶቻችን ቢኖሩ ዛሬ በጣም ያዝኑብናል። ያለንበት ስነ ልቦና ውድቀትን ራሱ ተመልከቱት። ምክንያቱም አሁን የዜና ምንጮቻችን የምናደርጋቸው አንዳንዶቹ ከፖለቲካ ጋር ምንም ግንኙነት የሌላቸው፣ ምናልባት ከዚህ በፊት በሙዚቃ ከሀገር የወጡ ሊሆኑ ይችላሉ፣ ወይ በስፖርት የወጡ ሊሆኑ ይችላሉ፣ ወይ ደግሞ ምግብ ቤት ምናምኖችን፣ ይሄ ኃጢአት ነው ስራ አይደለም እያልኩ አይደለም። ግን አንድን ነገር ደግሞ በዛው በግንዛቤው ነገር ስናወራ፣ ስለ ኢትዮጵያ ስለ አንድ ሀገር እድገት ስናወራ እድገትና ልማት ምን ማለት ነው የሚሉትን ከዚህ በፊት የተባሉትንም በደንብ ትንሽ አይቶ የሚያቀርብ ሰው መስማት ጥሩ ነው። አሁን አንዳንድ ምሁራን አሉ መቼም እንደው በተለያየ ብሔርም በምንም ውስጥ ቢሆን እኮ ጥሩ የሚያቀርቡልንም አሉ። ምሁራን የሚያቀርቡልን ይሄ side ያልያዘ ወይ ደግሞ ያልተገዙ። አንዳንዶች ምሁራኖቻችን ተገዝተዋል። ዛሬ እውነት ለመናገር ሙሉ በሙሉ ተገዝተዋል እና እየሰሩበት ያለው አካል አለ፣ ኢትዮጵያዊ ያልሆነ አካል አለ እየሰሩበት። ስለዚህ ያንን ነው የሚነግሩን እና ያንም እያታለሉ ነው ያሉት እና ህዝብ ደግሞ ይታለላል። እኔ አንዳንድ ጊዜ የሚያሳዝኑኝም ታዳጊ ወጣቶቹ ናቸው። ምክንያቱም ትልቅ ምሁር አድርገው፣ ትልቅ ዩቲዩብ አድርገው፣ ትልቅ ዜና እንትን አድርገው ይሰሙና በዛ ይቀርጹታል። ያ ያሳዝነኛል። ግን ደግሞ ብልጥ ትውልዱ ደግሞ ያስደስተኛል፣ ይረዳዋል። ቀላል አይደለም። እኔ አንዳንድ ጊዜ ከእነኝህን የማይሆኑ ነገሮች ከመስማት ቲክቶክ ላይ ያሉት ወጣቶች ርዕያቸውን ሲናገሩ፣ ያዘኑበትንም በሀገራቸው ጉዳይ ቁጣቸውንም ሲናገሩ፣ ተስፋቸውንም ሲናገሩ፣ ቀልዳቸውንም ሲናገሩ የተሻሉ ናቸው። ምክንያቱም አንድ ነገር ይማራል ከዛ ይሄ ትውልድ እንዴት እንደሚያስብ ንቃታቸውን ታያለህ። የጎደላቸውንም አይተህ እኮ ይሄ መሞላት ያለበት ነው እዚህ ላይ ይህን ያሉት እንኳን ለማለት ብዙ እውቀት ይገኝበታል። እኔ ይሻላሉ ብዬ አስባለሁ እነሱ። እና ቅድም እንዳልኩት ዝም ብዬ ከካድሬ አንዳንዶቻችሁ እንደምትሉት የአብይ ካድሬ እንትን ካድሬ በምትሉት አንጻር ሳይሆን ቀደም ብዬ በገለጽኩት መሰረት እኔ እንግዲህ ከሶስት እና አራት ዩኒቨርሲቲዎች ላይ በቋሚነት ሄጄ ሲያስተምሩ ከሰማሁት ካነበብኩት ነው የምናገር። አሁን ያለው መንግስት በአራት ጉዳዮች ላይ የተለየ ያደርገዋል። የኢትዮጵያን potential የማደግ potential ን የማምጣት አቅሙ አንደኛ ነገር የሚሰራው ስራ ቁልፍ ጉዳዮች ላይ ነው። አንድ መንግስት የሚሰራው ስራ ዝም ብሎ አሰስ ገሰሱን ላይ ከሆነ ምንም የትኩረት አቅጣጫውን ስቷል ማለት ነው። ይሄ ለዚህ ነው አስጊ አይደለም። ቁልፍ ስራዎች ላይ ግን አትኩሮ መስራት ከቻለ እድገትን ያመጣል፣ እድገትን ያመጣል። መንግስታት እኮ በኢትዮጵያ ከዚህ በፊት አልፈዋል። እንግዲህ ምናልባት የቀዳማዊ ኃይለ ሥላሴ ጊዜ የነበረው ከታሪክም እንደምናየው ብዙ ቁልፍ ስራዎች ላይ በጣም ከዜሮ የተጀመረ እድገት ስለሆነ ብዙ potential አውጥቶ ነው እዛ ትንሽ ኢትዮጵያን ወደዚህ ከሰለጠነው ዓለም ጋር ጠጋ ማድረግ ወደሚያስችል ደረጃ ከዜሮ ነው ጀምሮ የመጣው። ከጋሪ ከሚሄዱ ከተሞች አንስቶ ነው እስከ ኢትዮጵያ አየር መንገድ የሄደው እና ትኩረቱን በጣም ብዙ ነገር ላይ ስላወጣ ችግር የለበትም። የአቅም ችግር የለም። አማካሪዎች ጋር የመማከር የመስማት አቅም ችግር የለም። ከዛ በኋላ የመጣው ግን የኮሎኔል መንግስቱም ሆነ የአቶ መለስ መንግስት፣ የኮሎኔል መንግስቱ እንኳን ብዙ የማይታማበት ምክንያት ሙሉውን ጊዜ በጦርነት ነው የሰራው። ግን ቁልፍ የሆኑ ስራዎችን ለሀገሪቷ የሚጠቅማትን ቁልፍ የሆኑ ስራዎች ላይ አትኩሮ የመስራት አቅም ነበረ፣ አቅም ችግር ነበረ ብዬ አስባለሁ። ወይንም ደግሞ ያ ቁልፍ የሆነውን ችግር ሊያነሳው ይችላል፣ ግን እንዴት እንደሚሰራ አለማወቅ ደግሞ እንዴት እንደሚሰራ አለማወቅ። ለምሳሌ በወታደራዊ መንግስት ዘመን ኢትዮጵያ የደን መልበስ እንዳለባት መንግስት ተናግሯል። የከተሞች እንዴት መመስረት እንደሚገባ ስለ መንደር ምስረታ ተነግሯል። ፋብሪካዎች እንዴት እንደሚሰሩ ተነግሯል። አስፈላጊ መሆናቸው ተነግሯል። ግን እንዴት የሚለው የአፈጻጸም ችግር አለበት። የደን ልማቱ ሲሰራ በዚህ በቀበሌ በካድሬ በምናምን እየሆነ አንዳንዱ ኮሎኔል መንግስቱን የጎዳ መስሎት የችግኝ ሲተክል ስሩን እያጠፈ የሚተክል እንደነበር ታውቃላችሁ። እንዲደርቅ ይሄ የእንትን መንግስት እያለ እዚህ ንቃተ ህሊና እዚህ ድረስ የደረሰ ነበር። ይህንን ታሪክ መስማት ትችላላችሁ። እንደዛ እያደረገ የሚያደርቅ ነበር። ይሄ ምንድን ነው? የአፈጻጸም ችግር ነው። የፕሮጀክቱ አፈጻጸም ችግር ላይ የሆነ ችግር አለ ማለት ነው። እዛ ጋር ህዝቡ እንዲረዳበት የሚሄድ የከተሞችን የዚህ መንደር ምስረታ የነ ቻይና የነ ህንድ ብዙ ሀገሮች የሰለጠኑበት መንገድ ነው። ከተሞችን ካልፈጠርክ መሰረተ ልማትን ልታቀርብ እንደ መብራት፣ ውሃ፣ ጤና፣ ትምህርት ቤት ልታቀርብ አትችልም። ተበታተነ ህዝብ ያለበት። ስለዚህ የመንደር ምስረታ ብሎ ጀምሯል። አውቆታል ቁልፍ ችግሩን፣ ግን እንዴት የሚለው ላይ ግን አፈጻጸም ችግር አለበት። ያው በፕሮፓጋንዳም ከውጭም ከውስጥም ብዙ ችግር ገጠመው። ይሄ ራሱ አንዱ ምሳሌ ነው። አሁን ያለው መንግስት ላይ እናንሳ። ቁልፍ የሚያነሳቸው ምግብ ዋስትና፣ የምግብ ዋስትና እኮ ሲወራ ነው የኖረው ከጥንት ጀምሮ። ለምሳሌ በንጉሱ ዘመን ጊዜ ላይ የምናነባውን ብትመለከቱ የምግብ ዋስትናን ለማስፈጸም ከዚህ ከአነስተኛ ገበሬዎችን በተለየ ትልልቅ የመንግስት እርሻዎች ነበሩ። ወደ ተግባር የሄዱበት መንገድ በቃ የሚጨበጥ ነገር የነ አርሲ የነ ባሌ እዚህ ሻሸመኔም አካባቢ ላይ ምናምን ግዙፍ እርሻ ቦታዎች መንግስት እንደነበረው ወይም ደግሞ ግለሰቦች ደግሞ ወስደው ያርሱ ማረስ እንደጀመሩ እንመለከታለን። የምግብ ዋስትና ላይ ይሰራ ነበር። የአሁኑ መንግስት ላይ የምግብ ዋስትና ላይ ብሎ ሲነሳ እንዴት የሚለው ላይ በትክክል አስቀምጦታል። አመቱን ሙሉ የማረስ፣ አመቱን ሙሉ የመስራት፣ ይሄ በጋ ከክረምት የማምረት፣ የትኛው ላይ ደግሞ ምርት ላይ ነው የምናመርተው የሚለው ላይ ደግሞ ከዚህ ከስንዴና ከመሰረታዊ ምግቦች አንጻር ደግሞ ለይቶታል እየተሰራ። ይሄ ቁልፍ ነገሮችን ማወቅ ራሱ ብቻ ሳይሆን አሰራሩንም ማወቅ ጠቃሚ ነው። አሰራር ማወቅ አሁን ይሄ እንደ ስንዴ እንዲህ ተብለን ስንዴ አሁን የትኛው እንትን አለና እንትን አለ እየተመረተ ነው። በቃ ይሄ የምታየው ነገር እኮ ነው፣ የምታየው ነገር ነው። አልደረሰም አልተዳረሰም እሱ ሌላ ጥያቄ ነው። ሌሎች ጥያቄዎች ሊነሱ ይችላል። ግን ችግሩን ቁልፉን አንስቶ ግን ወደ ስራው ግን ጀምሯል። ይሄ አንዱ መለኪያው ነው። የደን ልማቱ ላይ ሲባል በ mass በገፍ ነው እርሻው እንትኑ የተተከለ ያለው። ይሄ በገፍ ምንድን ነው? 1000 ተክለህ 50 ከጸደቀ ይሄዳል። ቀድሞ የነበረው ላይ በዚህ አይነት ገፍ አይደለም። በፕሮጀክቱ ተከታታይነት ይሄ continuous የሆነ መትከልን በተቻለ መጠን mobilize ማድረግን ህዝቡን በተቻለ መጠን ቴክኖሎጂን የመጠቀምን ስራዎች ናቸው። እነኚህ ቁልፍ ከሚባሉት ውስጥ ናቸው። ሌላው ቁልፍ ጉዳዮች ላይ የሚነሳው የኢትዮጵያን የወታደራዊ አቅም በዚህ በወታደር ምልመላና በ mass ስልጠና ላይ አይደለም የሚሰራው። የአሁን መንግስት ላይ ያለው ልኬቷ ቦታዋ እዚህ አይደለም። መጀመሪያ መንግስት የኢትዮጵያ ቦታ የቱ ጋ ነው የሚለውን ሞራሉን አስቀምጧል። መጀመሪያ እኮ ቦታህን ኢትዮጵያ በኢትዮጵያ ልክ ማለት ምን ማለት ነው የሚለውን define ካላደረግ ከባድ ነው የሚሆነው። አሁን በጠቅላይ ሚኒስትር አብይም ለማስረጽ የሚሞክሩት ኢትዮጵያን የቱ ጋ እንዳያዩት ዝም ብሎ እኛ አሁን አንድ ተራ ራሳችንን እንደምናይበት፣ ተራ ዜጋ አሁን ራሱን እንደሚያይበት ደረጃ ላይ አይደለም የሚያዩት። መጀመሪያ ልኬቷን ከተረዳ ለዛ ልኬት የሚመጥን ነው መሆን ያለበት ቴክኖሎጂው። አይ እናንተ መች ደረሳችሁበት እንዲህ አይነቱ ስልጣኔ የሚልህን መንግስት የምትሰማ አይደለህም። በከፍተኛው ቴክኖሎጂ ላይ ultimate የሆነ የመጨረሻው ስራ ላይ ነው መስራት ያለብን ነው። አሁን በቅርቡ ላይ አይታችሁ ከሆነ የዚህ የሮኬት ማምረትን ስራ፣ የዚህ የታንክና የሌሎች መሳሪያዎችን የመጠገን ስራ፣ የአየር ኃይሉን የማዘመን ስራ በዚህ በድሮን ቴክኖሎጂ ብቻ ሳይሆን በዚህ በ artificial intelligence ላይ የሚሰራው ስራ ኢትዮጵያን የሚመጥናት ያ ነው። ይሄኛውን አይደለም መስራት ያለብን፣ ይህን ተዉት። አሁን በእርዳታ ላይ ብቻ ሆነህ እንደ ሌላ ሀገር mobilize የምትደረግ ሀገር ብትሆን የቱ ጋር ማትኮር እንዳለብህ ሁሉ ይነገርሃል። በቃ ይቆማል ብድር። አሁን ኢትዮጵያም አንዳንድ እንትኖቿ ላይ እኮ ብድሯ ምኗ እኮ እንደዚህ አሁን በአሁኑ እንኳን ባለችው ላይ እኮ መከራዋን የሚያሳዩት እኛ በምንፈልገው የእድገት አቅጣጫ አይደለም የምትሄጂው ነው። አየህ፣ አንተ ስለ ምስር ወጥ ነጩ ቤተ መንግስት ስለተበላው ስታወራ አብይ የሚያስበው ከነጩ ቤተ መንግስት የበለጠ ግዙፍ ቤተ መንግስት ነው ኢትዮጵያ የሚመጥናት ብሎ እየሰራ ነው ያለው። እዛ ጋ አሁን ይሄ አያስፈልግም፣ ያኛው እዛ ላይ ነው ያለው አእምሮዋ። እሱ በቃ ስነ ልቦናው እዛ ጋ ነው ያለው። የኢትዮጵያ ልክ ስነ ልቦናን ያስቀመጠው እዛ ጋ ነው። በቃ እዛ ላይ ካልደረስን፣ እኛ እዛ ስነ ልቦና ላይ ካልደረስን በቃ እስክንደርስ ድረስ እንግዲህ መጸለይ ነው ያለብን፣ ኢትዮጵያ እስከገባችን ድረስ ማለት ነው። ስለዚህ አንደኛው ቁልፍ ስራዎችን የመስራት ነው። የዚህ ወታደራዊውንም ደረጃ በተራ አሰራር አይደለም እስከሚገባኝ ድረስ። ሌላው የዚህ የቱሪስት መዳረሻዎችንም በመጠኑና ስታንዳርዱን በምናይበት ጊዜ ያላትን የተፈጥሮ ሀብት ከሚያጎላ ብቻ ሳይሆን ደረጃውን በከፍተኛ ደረጃ ultimate በሆኑ material ኦች የመስራት ብቻ ሳይሆን ትስስሩን ደግሞ በእንዴት አድርጎ ወደ ዓለም አቀፍ ገበያ እንደሚገባ ማወቅ። አሁን የዚህ የተለያዩ የቱሪስት መዳረሻ የተሰሩት ቦታዎችን እነ ጎርጎራን ጨምሮ ስንመለከት ከተሰሩ በኋላ እንዴት ነው ወደ ገበያ የሚመጡት ነው ጥያቄ። እኔ እንደውም ብዙ የማስታወቂያ ስራዎቹን እንዴት ቢሰራ ነው የማስበው ያን ነበረ። Automatically ምንድን ነው የተደረገው? ከኢትዮጵያ አየር መንገድ እንዲረከባቸው ነው የተደረጉት። የኢትዮጵያ አየር መንገድ ብቻ ሳይሆን የኢትዮጵያ አየር መንገድ የሚያስተዳድረው የስካይ ሆቴል እንዲረከበው ነው የተደረገው። እና እሱ ያንን እንዳለ ቢዝነስ፣ ምክንያቱም የሚያውቅ ሰው ነው ያለው፣ የሚያውቀው አቅም ነው ያለው። ከአስፈላጊ ባለሙያም ከሆነም ከውጭ ቀጥሮ ነው የሚሰራው። Automatically አየር መንገዱ ከ125 በላይ መዳረሻዎች በዓለም ዙሪያ ያለው፣ አምስት star ኮከብ ነው። ስለዚህ የ marketing department ኡና የ marketing ስራው በተለይ በቢዝነስ ላይ ጥሩ እውቀት ያለው ነው። በዚህ ስካይ ሆቴልም የራሱ ሆቴል በዛ እውቀት ያላቸው ናቸው። ይህን የ marketing እውቀት አሁን በእነኚህ መዳረሻዎች ጋር የማያያዝ፣ አሁን ቅድም ያልኳቸው ችግሮቹን የማወቅና ቁልፍ ችግሮቹን ማወቅ ብቻ አይደለም፣ እንዴት የሚለውን ማወቅ፣ እኔ አሁን ካለው መንግስት ያየሁት እንዴት እንደሚሰራ ማወቅ። በሁለተኛ ደረጃ ላይ የሚሰራው ስራ ይሄ ብዙዎች መንግስታት በተለይ የቅርብ መንግስታቶቻችንን ስናይ ይሄ ለምርጫ ብሎ ቅርብ ጊዜ ላይ ያለውን ይሄ ለብ ለብ አድርጎ አይነት አስፋልት፣ የለብ ለብ አስፋልት የሚባለው ከላይ እንደው ለበስ ለበስ አድርጎ እንደሚሰራ አይነት አይደለም የሚሰራው። መጪው ላይ ነው የሚሰራው። መጪው ላይ ነው የሚሰራው። ግድ አሁን ብዙ ጊዜ እኔ እስከተረዳሁ ድረስ አሁን አብይ ያለን ጊዜ አሁን ነው፣ ያለችን ጊዜ እንስራባት ነው እንጂ ያውቃል፣ ማንኛውም ጊዜ ላይ እንደሚለቅ ያውቃል። ማንኛውም ጊዜ ደግሞ ሰው ልጅ ነውና ምንም ሊገጥመው እንደሚችል ያውቃል። እና የዕለቷ ላይ ሰርቶ ያችን የሚቀጥለው ላይ አስቀምጦ ግን መሄድ ግን የተሻለው ነው፣ ጊዜ የለም የሚለው ብዙ ጊዜ ላይ ያሉ ንግግሮች ላይ የምረዳው ይሄን ነው። መጪዎቹ ላይ መስራት ብዬ የማስበው የተመለከትኩት ነገር እኔ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ምናልባት በሰዓታት ውስጥ መጀመሪያ የተገኙበት ስብሰባ፣ መቼም የሩቅ ታሪክ አይደለም የምናወራው፣ የቅርብ የ6 ዓመት ታሪክ ነው ነበርን ሁላችንም፣ ቢያንስ የ5 ዓመት ወይ የ4 ዓመት ህፃን ከሌለ እዚህ ውስጥ ከሚያዳምጠው፣ መጀመሪያ የተገኙበት ስብሰባ የኢትዮጵያ የትምህርት ፖሊሲ የሚገመግመውን ስብሰባ ነው። እሱን የጠሩት ስብሰባ መጀመሪያው እኔ ምናልባት የጠቅላይ ሚኒስትር ምህላቸውን በፓርላማ ከፈጸሙ ከሰዓት በኋላ ይሆናል ወይ በሚቀጥለው ቀን ሊሆን ይችላል። ብቻ በደንብ ነው የተከታተልኩት። ትልቁ ስብራት፣ የኢትዮጵያ ስብራት የነበረው የኢትዮጵያ ትምህርት ፖሊሲ ነው። የተበላሸው ያ ነው፣ የጎዳን ያ ነው፣ እንደ ሀገር ሊበታተነን የሞከረው ያ ነው። እነ ዶክተር ታዬ ከ1980ዎቹ ውስጥ ሲጮሁበት የነበረው በህወሓት ላይ ይሄ ነው። ዛፍ ተጣሞ ካደገ በኋላ ማቃናት አይቻልም፣ ከአሁኑ መስተካከል ያለበት ትምህርት አገር ይበትናል፣ አሰጣጡ ላይ ከተበላሸ ብለው የጮሁት ለዚህ ነው። ምክንያቱም ትምህርት universal ሆኖ አገርን በሚገነባ ደረጃ፣ አገርን አንድ በሚያደርግ ደረጃ ላይ ካልሄደ፣ ትምህርት ጅጅጋ ላይ ሌላ ከተሰጠ፣ መቀሌ ላይ ሌላ ከተሰጠ፣ ወለጋ ላይ ያለው ሌላ ከተነገረው ነገር እነኚህ ልጆች ያድጉና ወደ ኢትዮጵያ ሲቪል ተቋማት ይመጣሉ። መጥተው ሲመጡ ስራ መስራት አይችሉም። አንድ ቢሮ መቀመጥ አይችሉም። ይጣላሉ፣ እርስ በርስ ይጣላሉ። ምክንያቱም የተነገራቸው ብዙ ነው። ያ ነው አገር የሚበትነው። ለዚህ ነው ትምህርት ላይ በጣም ጥንቃቄ ይደረጋል። አገር የሚያቆም ነገ ከየትኛውም ቦታ መጥተው ሲሰሩ ችግር የማይገጥማቸው እንዲሆን ነው። Universal ባህሪው ስላለው ማለት ነው። ለዚህ ነው በተለያየ ዓለም የተማሩ ሰዎች ዩኒቨርሲቲዎች፣ ዩኒቨርሲቲ ራሱ universal ከሚለው እንትን የመጣ ነው ቃሉም እስከሚገባኝ ድረስ። ስለዚህ ከተለያየ ዓለም የመጣ የተመረቁ ሰዎችም ቢሆኑ አንድ ስራ ላይ ለመስራት ቋንቋቸው፣ አነጋገራቸው፣ አስተሳሰባቸው በዛ ነገር ላይ ብዙ የተለያየ አይደለም። ኢትዮጵያ ውስጥ ግን ላለፉት 30 ዓመታት እንደዛ ሲደረግ ነው የተሰራው። ሲሰራ እንዲለያይ ተደርጎ ስለተሰራ ነው። አንዱ ድንጋይ ይዞ የሚወጣ፣ አንዱ ባንዲራው ይሄ ነው፣ አንዱ ይሄ ነው የሚል ዛሬ በዩቲዩብ ላይ የምናየው ጭቅጭቅ ማለት ነው። ስለዚህ መጀመሪያ የተገኙበት ፖሊሲው ላይ ነው። ስለዚህ future ኡ ላይ ነው የሰሩት። ትምህርት ሲባል የዩኒቨርሲቲዎችን ማምረት ላይ አንድም ዩኒቨርሲቲ አንሰራም ካሁን በኋላ ባለው ግን ማን ላይ ነው የሰሩት? ህፃናት መዋያ የላትም ኢትዮጵያ። ህፃናት መዋያ አሁን የመንግስት ትምህርት ቤቶች በሙሉ ህፃናት መዋያ ላይ አትኩረው ከዜሮ ላይ ያለውን ትምህርት እንዲሰጡ፣ ለዛም ደግሞ በ900,000 በላይ የሚቆጠሩ፣ እስከ ሚሊዮን ደርሷል አሁን ይመስለኛል ቁጥሩ፣ የቀን ምገባ እንዲሰጣቸው ተደርጎ ጠዋትና ምሳ እየተደረገ የሰጠው ይሄ ምንድን ነው? Future ላይ ነው የሚሰራው እንጂ አንተ ዛሬ እንድትሾመው ዛሬ እንድትመርጠው አይደለም። አዎ፣ በሂደት እነኚህ ነገሮች ለምርጫ ሊሆን ይጠቅማሉ፣ ይጥቀም ከሰራ እናንተን ካለ የምናየው ነው በሂደት። ግን አንዱ ያየሁት ቁልፍ ጉዳይ የመጪው ላይ ነው የሚያስበው፣ መጪው ትውልድም ላይ የሚሰራ መሆኑ ነው። ቅድም እንዳልኩት ቁልፍ ጉዳዮቹ አንደኛው ነው፣ ሁለተኛው ደግሞ መጪው ላይ መስራቱ ነው። ሌላው ለብዙ ጊዜ ላይ ሁሉም አፉን ዘግቶ ቁጭ ያለበት የባህር በር ጉዳይ ነው። ባህር በር ጉዳይ መጪው ላይ ነው ያሰራው። ዛሬ የኔ ባልሰራው መጪ ልጆቼ ይሰሩታል። ጉዳዩ ግን ይነሳል። ይሄ ጉዳይ ግን ስራ መጀመር አለበት። ስራ ተጀምሯል። አንዴ ከዚህ ከሶማሌ ጋር ብዙ ጭቅጭቅ እያመጣ፣ አንዴ ከዛ አንዴ ከዛ እየተባለ ማለት፣ ስለዚህም መጪው ላይ የሚሰራ መሆኑ ልዩ ያደርገዋል። ይሄ በብዙዎች ላይ ወደድ ይችላል። እንደ ኬንያው ፕሬዚዳንት ደግሞ በነጩ ቤተ መንግስት ምስር ላይ ያስበላ ይችላል። ይሄ ሁለተኛው ነው። ሶስተኛው ላይ ብዙዎቻችን የማናየው፣ ብዙዎች በተለይ ይሄ በዩቲዩብ ወሬ ድምቀቱ እና ጩኸቱ ስላለ አሁን ያለው መንግስት ያለፈ ታሪክ ላይ የማይሰራ ተደርጎ ነው የሚነገረው። ያለፈ ታሪክ ላይ የማይሰራ፣ ያለፈ ታሪክን የተወ አይደለም። ይሄ በእውነት አንዳንድ ጊዜ እንደ ውሳኔ ምሳሌዎች እናንሳቸው። በተለይ ያለፉትን ከቤተ መንግስቱ ጀምሮ ማንሳት ይቻላል እኮ። ከቤተ መንግስቱ አሁን ይህንን የሚያቃልል ሰው አለ። እንዲህ አድርጎ እንዲህ አድርጎ የቀዳማዊ አፄ ኃይለሥላሴን፣ የአፄ ሚኒሊክን፣ የሌሎችን መሪዎችን በአካል እንዲሆኑ አድርጎ ህዝብ እንዲያይ በሙዚየም ላይ ያደረገ፣ ከአፍሪካ ህብረት ላይ የቀዳማዊ አፄ ኃይለሥላሴ ሐውልት አይሰራም ተብሎ ጭቅጭቅ ሲፈጠርበት የነበረው ባለፈው መንግስት ላይ ሄዶ ይህንን ገፍቶ እንዲሰራ ያደረገው፣ በኢትዮጵያ አሉ የተባሉ ቅርሶች ላይ እድሳት እንዲደረግ በጀት ተመድቦ በላሊበላ፣ አክሱምን፣ አሁን ደግሞ የዚህ የጎንደር ቤተ መንግስት ከዚህ ከመጽሐፍ ሽያጩ፣ የሶፍ ዑመር ዋሻን ቅርሶች ናቸው እነኝህ። ያለፈ ላይ ይሰራል። ያለፈ ማንነት ላይ ይሰራል። አንድ መንግስት የሚሰራውን ከመረጠ፣ strategically ስልታዊ የቱ ላይ መስራት እንዳለበት መምረጥ ብቻ ሳይሆን ደግሞ እንዴት እንደሚሰራ ካወቀ፣ ከዚህ አልፎ ደግሞ መጪው ትውልድ ላይ ከሰራ፣ መጪው ትውልድ ላይ ብቻ ሳይሆን ደግሞ አለፈው ላይ ከሰራ፣ ይሄ እኮ በጣም በጣም አስፈላጊ ነገር ነው። ይሄ በማንኛውም እንዲህ የተሟሉ አስተሳሰቦች አይገኙም እስከሚገባኝ ድረስ፣ እኔ እስከሚገባኝ ድረስ።
ያለፉት ላይ መስራት ማለት የነኛ ሐውልቶች የነ ሶፍ ዑመርን የነ ጎንደር ቤተ መንግስት የላሊበላን እድሳት ተሯሩጦ በጀት ፈልጎ የነ አክሱምን ይህን ብቻ አይደለም። ስለ አክሱም ብዙ ጊዜ፣ ስለ አድዋ ብዙ ጊዜ ዘምረናል። ግን አድዋን የት ነው የሚያዩት ኢትዮጵያ ልጆች? ከመንገር ሌላ ኢትዮጵያ ሬዲዮና ቴሌቪዥን አመቱን መጥቶ እሱ ያውም እሱ ቀርቶ ነበር ባለፉት 30 ዓመታት ከመስማት ሌላ የት ነው የሚጨበጥ ነገር የሚያዩት ስለ አድዋ? በኋላ ትውልዱ ቢጨንቀው የእግር ጉዞ ጀምሮ ለማስታወስ ከመሞከሩ ሌላ የአድዋን ግዙፍ የሆነ ሙዚየም የተሰራው ያለፈው ታሪክ ላይ ስለሚሰራ ነው። ይሄ መንግስት ያለፈው ታሪክ ላይ አድምቶ ይሰራል። ቅርስ ላይ ተክሎ የመሄድን ይሰራል። ስለዚህ ይሄ አንዱ እና ማሳያ ነው። አንዱ ማሳያ ነው። ከዚህ ውጪ ይሄ ቁልፍ የሆኑ ስራዎች ላይ ያልጠቀስኳቸው ብዙ አሉ። አሁን እያንዳንዱ ፕሮጀክት ልጠቅስ አይደለም እዚህ ላይ የመጣሁት። ያው ይሄ ሲባል ካድሬ ምናምን ይሄ አይሞቀኝ አይበርደኝም። በነገራችን ላይ ይሄን ነገር ስል እንደው ምንም እንደው የተሰማኝ ወይ እንዲያ ብላችሁ የምታስቡ ካላችሁ የራሳችሁ አስተሳሰብ። እኔ በጣም በጣም በእርግጠኝነት የማያቸው ነገሮች ኢትዮጵያን እንደሚያነሷት ስለሚገባኝና ስለምረዳ ነው። ስለዚህ አሁን ይሄ እዚህ የኢትዮጵያ ለምሳሌ አዲስ አበባን ከ3 እና 4 ሚሊየን ህዝብ በላይ ምናልባት አሁን ከ5 ሚሊየን የሚበልጣል አንድ መጽሐፍት ቤት የሌላት ከተማ ነች። ከተማዋ የነበረችው ግዙፍ የሆነ ያውም ደረጃውን የጠበቀ የኢትዮጵያ መዛግብትን እኔ ብዙ ነገሮችን ማንሳት እችላለሁኝ። በተለይ ያለፈውም ላይ እና የአሁን ላይ መስራትን የኢትዮጵያ ዜና አገልግሎት እንዲጠፋ ተደርጎ የተሰራበት የኢትዮጵያ ዜና አገልግሎት አዲስ ህንፃ መስርቷል። አዲስ ህንፃ ሰርቷል። የኢትዮጵያ ይሄ ቤተ መዛግብት በጣም ያረጁ ፋይሎችን ይዞ እዚህ ወመዘክር ጋር የነበሩ የኢትዮጵያ እጅግ ውድ የሆኑ ቅርሶች ተበታትነው ገብታችሁ አይታችሁት ከሆነ በአቧራ ለብሰው ምን ብለው የነበረውን አሁን የኢትዮጵያ ቤተ መዛግብት አዲስ የራሱን የቻለ እስከ 12 ፎቅ የሚሆን ወደ ground ም ያለው የኢትዮጵያ ይሄ ምርጥ የሆኑ እቃዎችን በተለይ መቀመጥ ያለባቸው መዛግብቶች በክብር እሳትም እንትንም ሊበላው በማይችላቸው አቀማመጥ ላይ እንደገና እንዲቀመጡ ተደርጓል። የኢትዮጵያ ቴሌቪዥን ከአንድ ከነበረበት ጠባብ ስቱዲዮ ይሄ ውጭው መጪው ላይ መስራት ነው። ይሄ አሁን እንደነ አልጀዚራ እና በዛም በሚመጥን ስታዲዮ ነው ያለው፣ ስቱዲዮ ነው ያለው እና መጪው ላይ በትክክል ይሰራል። ያለፈው ታሪክ ላይ ይሰራል፣ መጪው ላይ ይሰራል። ቁልፍ ነገሮችን መርጧል። እነኚህ ቁልፍ ነገሮች ደግሞ እንዴት እንደሚሰሩ ይሰራል። ይሄ የምናየው ነው። በአራተኛ ደረጃ ላይ የምጠቅሰው የማህበራዊ አገልግሎት ነው። እንግዲህ ፖለቲካውን ስናወራ፣ ምጣኔ ሀብቱን ስናወራ፣ ወታደራዊውን ስናወራ ማህበራዊ አገልግሎት ቁልፍ ጉዳይ ነው። እንግዲህ ማህበራዊ አገልግሎት ላይ ከሚነሱት ውስጥ የዚህ የሃይማኖት ጉዳይ አለ። ብዙ ያልሰራናቸው ባለፉት ስንት ዓመታት መስራት የሚገቡን ማስተካከል የሚገቡን ቤታችንን ማስተካከል የሚገባን ነገር አለ። የትምህርት ጉዳይ ማህበራዊ ነው። የሃይማኖት ጉዳይ ማህበራዊ ነው። ብዙ ጉዳዮች እነኝህን በዛ ስር ማንሳት ይቻላል። ግን የዚህ የድሆችን የመርዳትና የእርስ በርስ መረዳዳትን ስሜት ዝቅ ብሎ የመስራትን ነገር ባህል እንዲሆን ይሄ ባህሉን ይሄ አንድ ባህል ምንድነው? አንዳንድ ጊዜ የለመድነው ባህል penetrate አድርጎ ሰብሮ የመግባት አቅም የለውም፣ የነበረውን አይደፍርም። እና እኛ የመረዳዳት ባህል አለን፣ አዎ የመደጋገፍ ባህል አለን። ነገር ግን በሀብት የበለጸጉት በመሪዎቻችን ደረጃ ላይ ግን ዝቅ ብለው ድሆችን ሲረዱ ስናይ ብዙ ዛሬ በቴሌቪዥን የሚያዩ ታዳጊዎች ነገ ብዙ የሚሰሩ የሚረዱትን እየሰራ ነው። አሁን አንዳንድ ጊዜ ሰው መቼም ችግር አለብን አይደለ? አሁን አብይ በቴሌቪዥን ቀርቦ ዶማ ይዞ የድሆችን ቤት እያፈረሰ ነገ እዚህ ጋር ይገነባል ሲባል እያለ ሲያሳይ ዝም ብሎ የሚያወራ ሰው አለ። ነገር ግን ያ ቴሌቪዥን በተከፈተበት ቦታ ደግሞ ቁጭ ብሎ የሚያይ ታዳጊ አለ። አሁን ያሉትን ሀብታሞችንም አቅም ያላቸውንም እንድትረዱ የሚል ማሳሰቢያን ብቻ አይደለም ያ መልእክት ያለው። ነገ በሚሊዮን የሚቆጠሩ ረጂዎች ቁጭ ብለው በቴሌቪዥን የሚያዩ ይህንን ምሳሌ አይተው እዛ ቦታ ላይ ሲመጡ የሚጓጉትና የሚያደርጉት ያ ነው። ስለዚህ ነገዎቹ ላይ እየተሰራ ነው። ይሄ አንዳንድ ነገሮች እኮ የምናይበት እይታ ያው እንደ ነጩ ቤተ መንግስትና እንደ ምስር ወጡ ስለሆነ እነኝህ የሚባሉ ነገሮች እንደ ቀልድ ነው የምናያቸው። አብይ አትክልት አጠጣ፣ እዛ ጋ የሱ ስራ ነው ወይ የእንትን ነው ወይ ምናምን እንዲህ እንትኖች ላይ ነው የምናነሳቸው። የአሜሪካው ጠቅላይ ሚኒስትር ባለፈው ጠቅላይ ሚኒስትር ፕሬዚዳንቱ ጀላቲ ሲልሱ ነበረ፣ አይስክሬም እንዴት እንዳልደነቀው ሰው ይገርመኛል። ማለት ማውራት ካለበት ባህል ነው ያ መጥፎ ነው ማለት አይደለም። የሚከበሩ ትልቅ ሰው ናቸው፣ ሊያደርጉ ይችላሉ። ግን በመሪዎች ደረጃ ላይ አንዳንድ ነገሮች የሚያደርጓቸው ነገሮችን እንደዚህ አይነቱ ላይ ሀሳብ መስጠት ሳንደፍር እዚህ ላይ ግን መልካም የተሰሩት ስራዎች ላይ እና ምን እንዳላቸው ትርጉሞቹ ስለማይገባን እኮ ነው። አሁን ዶማ ይዞ ግድግዳውን ሲቆፍር እንዳልኳቸው የሚታየው ሰው መሪው እዚህ ጋር ምንድን ነው የሚሰራው፣ እንዲህ ነው የሚያደርገው። የአሁኑን ብቻ አይደለም እያሳሰበ ያለው፣ ነገ ቁጭ ብለው በየቤቱ የሚያዩት እኔ የሚያስደስተኛ ነው። ታዳጊዎቹ የሚያዩት የሚጓጉት ነገ እዛ ቦታ ላይ ደርሰው አንድ ጠቅላይ ሚኒስትር ወርዶ የአንዲትን ድሃ ቤት ከሰራ እነኚህ ልጆች አድገው ወጣት ሆነው በመንገድ ላይ ሲሄዱ ድሆችን ቤት ሲያዩ የነሱ ኃላፊነት እንደሆነ እኮ ኃላፊነት እየወሰዱ ነው የሚሄዱት። የሚያፈራው ትውልድ አለ፣ ቢገባንም ባይገባንም ብንረዳውም ባንረዳውም። ስለዚህ ማህበራዊ ላይ ትልቅ ስራ ነው እኔ እያየሁት ያለሁት። የአዲስ አበባ ከተማ ላይ በተለይ ይሄ በተለይ ከንጉሱ ወዲህ ያልሰራናቸው ስራዎች ምንም ያልተሰራ፣ ለምሳሌ አዲስ አበባ ከተማ የእናቶች መውለጃ ግዙፍ ሆስፒታል የላትም ከጋንዲ ሌላ። ሁሌ ጋንዲ ጋንዲ እያልን እንኖር ነው እውነት ለመናገር። አሁን በሺ የሚቆጠሩ ህፃናት ልጆች እናቶች የሚወልዱበት ዘመናዊ የእናቶች መውለጃ ሆስፒታል በአዲስ አበባ ከተማ አስተዳደር ተሰርቷል። ግዙፍ የሆነ ማለት ነው፣ በጣም ደረጃውን የጠበቀ። ኢትዮጵያ የአይነ ስውራን ትምህርት ቤቶችን የምታውቀው በንጉሱ ጊዜ የተመሰረተው ነው። በቃ የአይነ ስውራን ትምህርት ምናልባት በ6 ኪሎ በየካቲት 12 ስናልፍ አንዳንድ ወንድሞቻችን የስውራን ወንድሞቻችን እህቶቻችን እናያለን። ያለውም ትምህርት ቤት አንድ ነው። ምናልባት እኔ ውስጡ እንግዲህ በምን ያህል ደረጃ ላይ እንዳለ አላውቅም፣ ገምታለሁ ምን ያህል ያረጀ ነው። ምናልባት አንዳንድ መንግስታት ደግሞ የረዱት ወይ የወረወሩልን ምጽዋት ይኖራል። ከዛ ወዲህ የአይነ ስውራን ትምህርት ቤትን እጅግ ዘመናዊ በሆነ ደረጃ ሁሉን ባሟላ ደረጃ በየትኛውም ዓለም ልክ በሚገኝበት ደረጃ የተሰራው አሁን ነው። ሴቶች ብዙ ችግር አለባቸው። በኢትዮጵያ ማህበራዊ ነገር ነው የማወራው። ብዙ ችግር አለባቸው። ከሴተኛ አዳሪ ቁጥር እየበዛ ነው በአዲስ አበባ ውስጥ በከተሞች ላይ። ይሄ ከማህበራዊ ቀውሱ አንጻር በተነሳ ሲገፉ ሄደው ምናልባት አንድ ችግር ቢደርስባቸው፣ ለምሳሌ ባለቤቷ እየሰከረ ቢደበድባት ወይ በሆነ ችግር ቢደርስባት ምሽቱን በሚፈጠርባት ነገር የት ነው የምትሄደው? ችግር ሲገጥማት ወይ ወደ ቤተክርስቲያን ጥግ ትጠጋለች፣ ምስኪኖቹን ነው የምነግራችሁ። ወይም ደግሞ ፖሊስ ጣቢያ ታድራለች። ፖሊስ ደግሞ ሲያድሩ በሚያድሩበት ጊዜ ደግሞ ስንት አይነት ባለጌ ፖሊስ አለ፣ ስንት ችግር አለባቸው። እነኚህ ነገሮችን የሚፈታና አንድ ሴት ምንም አይነት ችግር በደረሰባት ጊዜ ሄዳ የምታገግምበት በአንድ ጊዜ ከ2000 በላይ ሴቶችን ሊይዝ የሚችል በሙሉ የተሟላ ተቋም የተሰራው አሁን ነው። የማህበራዊ በጣም ትልቅ እኔ ይህንን እንትን ተመርቆ ስመለከት በቃ አንድ የሚደርስባትን ሴት አንድ ሴት በምሽት ችግር ገጥሞባት ስትወጣ ቀጥታ ወደዚህ ተቋም ሄዳ ማደር ትችላለች። ቢያንስ አንድ ቀን እኮ በሰላም የምታድርበትና የምተኛበት ቦታ ካገኘች ያችን ሌሊት በምትጠበቅ መጠበቅ ከብዙ ችግር ትድናለች። አንድ ቀን የምታድርበት በማጣት ደግሞ ጎዳና ላይ በሚደርስባት ፈተና ደግሞ የዘላለም ጸጸትና ችግር መከራ ውስጥ ትገባለች። እና እስከ 2000 የሚደርሱ ሴቶችን በአንድ ጊዜ ተቀብሎ ሴተኛ አዳሪዎችንም ችግር የደረሰባቸውም ከቤተሰብ ጋር ግጭት የደረሰባቸውም ምናልባት ወጣቶችም ሊሆኑ ይችላሉ። እዛ ማገገሚያ ሰጥቶ ስልጠና ሰጥቶ የአቅም ግንባታ አድርጎ ብድርም እንደዛማ ነገር አመቻችቶ ወደ ሰላማዊ ኑሯቸው የሚሄዱበትን መንገድ የሚሰጥ ተቋም ማህበራዊ ችግርን አንዱን ትልቁን ችግር የሚቀርፍ ተጀመረ። ምናልባት 2000 ብቻ በቂ ላይሆን ይችላል፣ ግን በጣም እንዲህ አይነት ሀሳቡ ነው እኮ የሚገርመው። ሀሳቡ እኮ የቱ ላይ የኢትዮጵያን የቀረጥ የተሰበሰበውን ገንዘብ የት ላይ እንደምታወጣው እኮ ማሰብ እና የት ላይ እንደምታወጣው ነው የሚያረካው። እኔ የሚያስደስተኝ ያ ነው። ያንን ገንዘብ ሰብስበህ ወይ የሆነ ሰዎች ልክ ቀድሞ እንደነበረው ከሀገር እያሸሹት ወይ ደግሞ በእውነት በህይወትም ስላለን ማለት ነው ህወሓት ስንተኛ ዓመቱን ሲያከብር ዱባይ በቻርተር አይሮፕላን በሙሉ አባላት ተመላልሰው እና ሌሎችም የኢህአዴግ አባላት ዱባይ ሄደው እንዳከበሩት የኢትዮጵያ ሀብት እንደዚህ ሁሉ ሆኗል እኮ ጎበዝ። ታስታውስም ህወሓት ስንተኛ ዓመቱን ሲያከብር ዱባይ እንዳከበረ? ስንት ሄዳችሁም ትኖራላችሁ እዚህ ውስጥ የምትሰሙ። ስንት ሺህ ሰው ሄደው ኢትዮጵያ አየር መንገድ ትኬት እንዲቀንስ ተደርጎ እንዲህ የሀገር ሀብት እኮ እንዲህ ተጫውተዋል እኮ የቀደሙት ወንድሞቻችን መንግስታት። እና እኔ እነኚህ ማህበራዊ ላይ የሚሰሩ ስራዎች እስከ ገባኝ ድረስ የልማት አካሄዶች ቁልፍ ስራዎች ናቸው። ማገዝ ቢቻል ህዝብ እነኚህን ነገሮች ገብቶት መጠበቅ ቢችል እንደውም ምንም አይነት አስተሳሰብ ይሁን በምንም ተጣላ አብይ እንዲህ ነው፣ ገሌ እንዲህ ነው በል። ግን ይሄ ሀገርህ ላይ የሚሰራ ይሄ የሚሰሩት ስራዎች እኮ መጽሐፍት ቤቱ ብትል፣ የሳይንስ ሙዚየሙን ብትል፣ የህፃናቱን የዚህ የሴቶችን ማረፊያ ብትል፣ የህፃናት መዋያ ማሳደጊያውን ብትል፣ እነኚህ ነገሮች እኮ ብትደግፍ እኮ አብይን እናንተን አይደለም የምትደግፈው። ከጠላህ አንተ የመጥላት ችግር ነው፣ ያ ሌላ ችግር ነው። ይሄ ሁሉ እንግዲህ ስለ ሌላ ፈተና ላይ ሳላወራ ኢትዮጵያ ያለባትን ችግር ሳላቅ አይደለም። አንዳንዶቹ ችግሮች አንዳንዶቹም አይደለም፣ ብዙ ችግሮቻችንን ከመንግስትም ችግር የለበትም ማለት አይደለም። መንግስትም ከአሰራር አፈጻጸም ችግሮች አሉ፣ ጉድለቶች አሉ። ግን ችግሮች ደግሞ እኛው የምንፈጥራቸው ደግሞ ችግሮች አሉ። አሁን እኔ በጣም የሚደንቀኝ ነገር አለ። የሚደንቀኝ ለምሳሌ በዩቲዩብ ላይ ስለ ኢትዮጵያ ጸጥታ ችግር ነው እንጂ አሁን እንዴት ነው ወደ ልማት ልትመጣ የምትችለው ብሎ የሚናገረው ዩቲዩብ ሲቀሰቅስ የነበረ እኮ ነው። አሁን ስሰማ ነበረ መቼ ዕለታም መንገድ ላይ ያለሁኝ እና ስለ ሌላ ሀገር እድገትን እያመጣ የእኛ ሀገር ከጦርነት ወጥተን ወደዛ የምንወጣበት መንገድ እንዴት ነው እያሉ ምሁራን እያለ ይጠይቃል። በሌላ በኩል ደግሞ አሁን በዚህ በአማራ ክልል ባለው ግጭት አንጻር የሰላም ግንኙነት ይደረግ፣ የሰላም እንትን ሊደረግ ተብሎ የተነሱ ሀሳቦች አንድ ጊዜ ሲነሱ ይኸው ጋዜጠኛ ሰላም መምጣት የለበትም ውጭ ሀገር ቁጭ ብሎ ሲፎክር የነበር ይሄ ነው። እኛው ያመጣናቸው ችግሮች እኛው ደግሞ እንዴት ነው ከዛ የምንወጣበት ብለን እኛው ተንታኞች እንሆናለን። ደግሞ በጣም የብዙ ችግሮች አረንቋ ውስጥ እየከተትን ያለነው ሀገራችን ራሳችን ነን፣ ራሳችን ነን። ቢያንስ ልማትን ማገዝ መቻል ያስፈልጋል። ብዙ የሚያስመርሩ ብዙ ችግሮች፣ ብዙ ፈተናዎች ላይ ብንሆንም፣ ብዙዎቹንም ነገሮች መልካሞቹን የማናወራቸውም ቢሆን ኢትዮጵያ እንደው በተሻለ ደረጃ ላይ ለማስቀመጥ ኢትዮጵያ ከነጩ ቤተ መንግስት ከቀረበው የምስር ወጥ ባለፈ የተሻለ ደረጃ ላይ እንደምትሆን መረዳት መቻል አለብን። የተሻለ ደረጃ ላይ እንደሆነችም ጭምር ማለት ነው። ይሄ potential ሏን ነው የምናነሳው። Potential ሏን ነው የምናነሳው። ብዙዎች 100% የሚታየን ችግር ሊሆን ይችላል። ግን ቁልፉ ስራዎች ላይ በምመለከትበት ጊዜ እኔ ማገዝ ከቻለን አገራችንን ከብዙ ችግር የምናወጣበት ይሄ ትውልድ ያለንበት በተለይ ቦታና ጊዜ እና ዓለም አቀፋዊ ተሞክሮም የሚያሳየው ኢትዮጵያ ተመንጥቃና ተፈትልካ ልትወጣ የምትችልበት እድል ነው ያላት። ቅናትን ሳንይዝ ከሄድን ማለት ነው። ተፈትልካ ስትወጣ እገሌ ይጠቀማል፣ እገሌ ነው እንዲህ ያደረገው ማለት እንትችል ሁላችን የምንጠቀምበትን ስርዓት መስራት ላይ ከቻል እኔ በብዙ መንገዶች በነጩ ቤተ መንግስት የቀረበው ምስር ወጥ ከኢትዮጵያ እድገት ጋር እያያያዛችሁ አተንትኑብን እባካችሁ፣ እባካችሁ። ወቅታዊውን ሁኔታ ካልተገነዘብን 1960ዎቹ የነበራት የአሜሪካ ፍላጎት አሁን ያላት ፍላጎት ተመሳሳይ ነው። ኃይለሥላሴን ስትጋብዝ ትክክል ነች። አሁንም ኬንያን ስትጋብዝ ካላት እይታ አንጻር፣ ከጥቅሙ አንጻር፣ እንደፈለገች ኢትዮጵያ ሉዓላዊነት ላይ አለመግባት አለመቻሏ አንጻር፣ ልትገባላት ባለመቻሏ እና በራሷ ነፃነት ጠብቃ የመሄዱ አቅጣጫዋ ከኬንያ ጋር ሲነጻጸር ተነጻጻሪ ስላልሆነ ልትጋብዝ ትችላለች። ዊልያም ሩቶ ግን እናንተ እንደምታስቡት ሳይሆን በኢትዮጵያ እድገት የሚገባቸው ናቸው። እና እኔ ትንታኔያችሁ በጣም ስላስደነገጠኝ እንዴት ነው የምናየው ጎበዝ በሚል ነው ይህን ያህል ሰዓት ለማውራት የሞከርኩት። በጽሁፍ ልገልጸው የማልችለው ሰፊ ሀሳብ ስለሆነብኝ ነው። መልካም ምሽት ይሆንላችሁ።